ይህ የኢሳት ሬዲዮ ነው። የኢሳት ሬዲዮ ከምሽቱ 2 ሰዓት እስከ 3 ሰዓት በአጭር ሞገድ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ።
Some very tense moments late this afternoon when tempers flared during a political protest in West Edmonton. The CBC's Matthew Kupfer was in the Bellmead neighborhood as police in riot gear tried to get the situation under control.
Nearly 100 protesters representing Ethiopian minority groups swarmed the Bellmead Community League this afternoon. Police surrounded the area as tensions escalated. About 30 members rushed here after a call of an officer in distress. The protesters were trying to disrupt a meeting about a dam on the Blue Nile River that they say was a front for an oppressive government.
We're here today to show our grievances and anger to the Canadian people, because these people who came today here are from Ethiopia, and they are asking for donation that they want to use to massacre or kill our community.
በካናዳ ኤድመንተን ለህዳሴው ግድብ ገንዘብ ለማሰባሰብ የተጠራ ስብሰባ ከፍተኛ ተቃውሞ ገጠመው። ግጭትም ተከተለ። የስብሰባው ተሳታፊዎች መኪናዎቻቸውን ጥለው ፖሊስ ባዘጋጀላቸው አውቶቡስ ለማምለጥ ተገደዋል። ሂደቱን በመቃወም በስፍራው ከነበሩት አንዱ ለኢሳት ተናግረዋል።
እንግዲህ እነሱ ልማት ማደናቀፍ ነው የሚሉት። ልማት ለማን እንደሆነ እኛን ሊገባን አልቻለም። ህዝብ እየተፈናቀለ ባለበት ሁኔታ፣ ህዝቦች ነጻ ሀሳባቸውን በሚገልጹበት ሁኔታ እየታሰሩ እያለ ይህን ልማት የሚባለው ነገር እኛ አልተቀበልነውም እና ይህን ሀሳብ በሚመጣበት ሰዓት ላይ ከአባይ በፊት መገደብ ያለባቸው ብዙ ነገሮች አሉ። ዘረኝነት መገደብ አለበት። የታሰሩ ሰዎች መፈታት አለበት። ጋዜጠኞች፣ የፖለቲካ መሪዎች፣ ህዝቦች ከቦታቸው ላይ የሚፈናቀሉ አሉ እና ያ መቆም አለበት። ያ ባልሆነበት ሁኔታ በአባይ ስም የሚደረግ ልማት ልማት አይደለም።
ጋዜጠኛ ተመስገን ደሳለኝ እንደገና ወደ ህትመት ሚዲያው ተመልሷል። የፋክት መጽሔት አምደኛ ሆኖ ብቅ ብሏል። ስለ አዲሱ መጽሔትና ስለ ኢትዮጵያ ወቅታዊ ሁኔታ ከኢሳት ጋር አጭር ቆይታ አድርጓል።
እኛ ልንመለስ የቻልንበት ምክንያት ያው ስርዓቱ በዚህ መልኩ ሁላችንም አባሮ የአብዮታዊ ዲሞክራሲ ሀሳቦች የሚተነሱባቸው ኢትዮጵያ ቴሌቪዥን፣ እነ ሬዲዮ ፋና፣ እነ አዲስ ዘመንና እነ ዛሚን የመሳሰሉ የስርዓቱ አሳፋሪ ሚዲያዎች እንዲቆዩ ብቻ ነው የሚፈልገው እና ከዚህ አኳያ ሁሉም ጋዜጠኛ፣ ሁሉም ሀሳቡን መግለጽ የሚችል፣ ሁሉም ሚዲያ ተዘግተው ከዚህ በተለየ መልኩ ያሉት ከሀገር እንዲወጡ ኢህአዴግ ከዚህ ቀደምም ሳይተኛ ሳያንቀላፋ ይሰራ ነበር፣ አሁንም ይሰራል። እናም ስንመጣ ስርዓቱ የተለየ ባህሪ አሳይቶ ሳይሆን ይህንንም ነገር ሊዘጋው እንደሚችል እናውቃለን። ግን ያለን አማራጭ ምንድን ነው? ሀገር ውስጥ ሆነን የተነጠቅነውን መብታችንን መልሰን በቻልነው አቅም እንነጥቃለን ከሚል አቋም ተነስተን ነው እንደገና ለአራተኛ ጊዜ በሌላ በኩል በሌላ ሚዲያ ላይ ሀሳባችንን ለመግለጽ የመጣ ነው።
አረና በመቀሌ እሁድ ዕለት የጠራው ስብሰባ በስኬት መጠናቀቁን ፓርቲው ገለጸ። ሂደቱን ለማደናቀፍ የወጣትና የሴቶች ማህበራት ያደረጉት ጥረት መክሸፉንም የአረና ከፍተኛ አመራር አባልና የፓርቲው ጽህፈት ቤት ኃላፊ አቶ ስልጣን ህሸ ከመቀሌ ለኢሳት ገልጸዋል።
ቅዳሜ 8 ሰዓት ላይ 8:30 ገደማ እና አባሎች ሲታሰሩ እንግዲህ በዚህ አይነት ሁኔታ ነበረ። በእሑድ ጠዋት ደግሞ በየቀበሌ ከየቀበሌ የሴቶች፣ የወጣቶች፣ የተለያዩ አስተዳዳሪዎች፣ የጸጥታ አካላት እንዳለ በአዳራሽ መግቢያው ላይ ያሉ ቦታዎች ተቀምጠው ማን ነው የሚገባ፣ ማን ነው የሚወጣው፣ ከየት ቀበሌ ነው የሚሄደው፣ ከየት ቢሮ ነው የሚገባው፣ እንደዚህ የተከታተሉ በጣም በጣም አስቸጋሪ ሁኔታ በሆነ ነበር እንትን ስብሰባ የተካሄደው። ትናንት እሑድ ይህ ሁላ ከተማ ወይም ይህ ሁላ እንቅፋቶች አልፈው በመጡ ግን በጣም ብዙ የሚባል የመቀሌ ነዋሪ የተሰበሰበበት ስብሰባ ነበር ማለት ይቻላል። አብዛኛው ተሰብሳቢ ወጣት ነበር።
የአክሰስ ሪል ስቴት መስራችና ስራ አስኪያጅ አቶ ኤርሚያስ አመልጋ በዓለም አቀፉ የፖሊስ ኃይል እንዲያዙ ወይም መንግስት አግባብቶ እንዲያመጣቸው ተጠይቋል። አቶ ኤርሚያስ ዱባይ ናቸው ተብሏል።
የዛሬው የኢሳት እንግዳ ፕሮግራማችን የፖለቲካ እስረኞች መብት ለማስከበር የሚንቀሳቀሰው ሶሴፕ ፕሬዝዳንት የሆኑት አቶ አሊ ሁሴንን ይዘን ቀርበናል። አቶ አሊ ሁሴን የፖለቲካ ሰለባዎችን መብት ለማስከበር መነሻ የሆነውን የእርሳቸውን የመከራና የስቃይ ዘመን እያስታወሱ ወደ ዋናው ጉዳይ ያደርሱናል።
በያላችሁበት ሆናችሁ የኢሳት ሬዲዮን እያደመጣችሁ ላላችሁ ሁሉ ከዚህ ከዋሽንግተን ዲሲ ከሚገኘው ስቱዲዮ የአክብሮት ሰላምታችንን አደረስን።
ዛሬ ሐምሌ 15 ቀን 2005 ዓመተ ምህረት ዕለተ ሰኞ የዕለቱን ዝግጅቶቻችንን ወደ እናንተ በጥራት ለማድረስ የቴክኒኩን ኃላፊነት ፋና አለማየሁና ማህሌት አበራ እየተወጡት ነው።
በ5713051637 ከእናንተው የደረሱንን አስተያየቶች አካተን የሳምንቱን እንግዳ ለዕለቱ ይዘን አብረናችሁ ልንቆይ ብሩክ ይባስና ካሳሁን ይልማ አብረናችሁ እንቆያለን።
በቀጣይ የኢትዮጵያ ፖለቲካ ውስጥ ለመሳተፍ በይበልጥም ፕሬዝዳንት የመሆን ፍላጎት እንዳለው በመናገር ላይ ያለው ሻለቃ ኃይሌ ገብረስላሴ የግብጽና ሶሪያ አይነት አብዮት በኢትዮጵያ እናመጣለን ብለው የሚንቀሳቀሱ ኃይሎችን እንደሚዋጋ ገለጸ።
በካናዳ ኤድመንተን የሚገኙ በርካታ ኢትዮጵያውያን መንግስት ከአባይ ግድብ ጋር በተያያዘ ባሳለፍነው ቅዳሜ ሊያደርግ የነበረውን ስብሰባ በተቃውሞ ማስቀረታቸው ለኢሳት የደረሱ መረጃዎች አመለከቱ።
እነዚህ ከዜናዎቻችን መካከል ናቸው። የዕለቱን ዜናዎች ሲሳይ አጌናና ሰለሞን ከበደ አዘጋጅተዋቸዋል። ብርታዊት ግርማይ ወደ እናንተ ታደርሳለች። ብርታዊት።
ጤና ይስጥልኝ አድማጮቻችን፣ ከዚህ ዋሽንግተን ዲሲ ከሚተላለፈው ኢሳት ሬዲዮ ለሰዓቱ ዜናዎች ብርታዊት ግርማይ ነኝ። በቀጣይ በኢትዮጵያ ፖለቲካ ውስጥ ለመሳተፍ ይበልጥም ፕሬዝዳንት የመሆን ፍላጎት እንዳለው በዓለም አቀፍ ሚዲያዎች ጭምር በመናገር ላይ ያለው ሻለቃ ኃይሌ ገብረስላሴ የግብጽና የሶሪያ አይነት አብዮት በኢትዮጵያ እናመጣለን ብለው የሚንቀሳቀሱ ኃይሎችን እንደሚዋጋ ገለጸ። የኢትዮጵያ ፕሬዝዳንት ለመሆን ፍላጎቱን ያሳየው ጀግናው አትሌት ኃይሌ ገብረስላሴ የሌላ ሀገር ዜግነት መውሰዱንም ለአዲስ አድማስ ጋዜጣ ገልጿል። የኢትዮጵያ የዜግነት ሕግ ጥምር ዜግነት የማይፈቅድ በመሆኑ የሌላ ሀገር ዜግነት የወሰደ ኢትዮጵያዊ ዜግነቱን በፈቃዱ እንደለቀቀ የሚቆጠር መሆኑን የሕግ ባለሙያዎች ይገልጻሉ። ኢትዮጵያዊ ዜግነት የሌለው ወይንም ኢትዮጵያዊ ዜግነቱን በሌላ ሀገር ዜግነት የለወጠ እንኳን የሀገሪቱ ፕሬዝዳንት ሊሆን በኢትዮጵያ ፖለቲካ ውስጥ እንዳይሳተፍ የሀገሪቱ ሕግ ይከለክላል። ከበፊት ጀምሮ ወደ ፖለቲካው መግባት ምኞቴ ነው በማለት ቅዳሜ አዲስ አበባ ላይ ለንባብ ለበቃው አዲስ አድማስ ጋዜጣ የተናገረው ሻለቃ ኃይሌ ገብረስላሴ ዓለም አቀፍ ሚዲያዎች እርሱ ወደ ፖለቲካ ለመግባት ያለውን ፍላጎት ትኩረት መስጠታቸው ተጽዕኖ ፈጣሪነቱን የሚያሳይ መሆኑን አመልክቷል። በዚህ ተጽዕኖ ፈጣሪነቱ በፖለቲካው ውስጥ አስተዋጽኦ ለማድረግ ያለውን ፍላጎት ባለቤቱንም ጨምሮ ቤተሰቦቹ እንደማይፈልጉት ገልጿል። ሆኖም በፍላጎቱ እንደሚገፋበት አመልክቷል። ከ100 በላይ ሀገራት መዞሩን ከዚያም ልምድ መቅሰሙን የተናገረው ሻለቃ ኃይሌ ገብረስላሴ ከረገጣቸው ሀገራት አንዳንዶቹ ዜግነት እንደሰጡትና እንደተቀበለ በቃለ ምልልሱ አንስቷል። ያልረገጥኩት ሀገር የለም፣ ዜግነት እንስጥህ ያሉኝ በርካታ ሀገራት አሉ። የሰጡኝም አሉ፣ የተቀበልኳቸውም ያልተቀበልኳቸውም አሉ። እኔ ግን የማረጋግጥልሽ ኢትዮጵያዊ መሆኔን ነው በማለት አስተያየቱን ሰጥቷል። የዛሬ 83 ዓመት በ1922 የወጣውና ኢህአዴግ ወደ ስልጣን ከመጣ በኋላ በኢትዮ ኤርትራ ጦርነት ማግስት ለፓርላማ አቅርቦ ባጸደቀው የዜግነት ሕግ የሌላ ሀገር ዜግነት የወሰደ ኢትዮጵያዊ ወዲያውኑ ኢትዮጵያዊ ዜግነቱን ያጣል ይላል። እንኳን የሀገሪቱ ፕሬዝዳንት ለመሆን በየትኛውም እርከን በፖለቲካ ተሳትፎ ለማድረግ ኢትዮጵያዊ ዜግነት ለሌላቸው ሰዎች የኢትዮጵያ ሕግ አይፈቅድም። ይህ በእንዲህ እንዳለም በኢትዮጵያ ፖለቲካ ውስጥ የመሳተፍ በተለይም የርዕሰ ብሔሩን ስፍራ የመያዝ ፍላጎቱን የገለጸው ሻለቃ ኃይሌ ገብረስላሴ የግብጽና ሶሪያ አይነት ለውጥ በኢትዮጵያ እናመጣለን የሚሉ ኃይሎችን እንደሚታገላቸው ይልቁንም እንደሚዋጋቸው በዚህ ቃለ ምልልሱ አንስቷል።
በፓርላማ ውስጥ በመሳተፍ ለውጥ እንዲያመጡ መክሯል። በውጭ ሆነው የሚቃወሙትም እዚህ ሀገራቸው ላይ መታገል አለባቸው ባይ ነኝ። እንደ ግብጽ፣ እንደ ሶሪያ ባለ መንገድ ዲሞክራሲን ለማምጣት ከውጪ የሚመጣን እኔ ራሴ እዋጋዋለሁ ብሏል። በታህሳስ 2003 በቱኒዚያ መሐመድ ቡኒዝ ራሱን በማቃጠል ለለኮሰው ህዝባዊ እንቅስቃሴ ቱኒዚያ፣ ሊቢያና ግብጽ መንግስታት ሲቀይሩ የመን አዲስ ፕሬዝዳንት ሰይማለች። የሱዳኑ ጀነራል አልበሽርን ጨምሮ የአንዳንድ ሀገራት መሪዎች የያዙት የስልጣን ዘመን ሳያበቃ ስልጣን እንደሚለቁ ቃል ገብተዋል። በየመን ስልጣን ላይ ያለውና ከአባታቸው ፕሬዝደንትነቱን በውርስ የቀጠሉትን በሽር አል አልሳድን ከስልጣን ለማውረድ የተለኮሰው ህዝባዊ እንቅስቃሴ ወደ ወታደራዊ ግብግብ አምርቶ ትግሉ ቀጥሏል። ይህ በአረቡ ዓለም የተቀጣጠለው እንቅስቃሴ የ21ኛው ክፍለ ዘመን ጉልህ ክስተትና የዲሞክራሲ ምዕራፍ ተብሎ በመጠቀስ ላይ ሲሆን፣ ለውጥ ፈላጊዎች በአድናቆት የሚያነሱት ስልጣንን በኃይል የመጨምደድ፣ በየሀገሪቱ ያሉ ገዢዎች ደግሞ በስርዓት አልበኝነት የሚጠቅሱት ሆኗል። በካናዳ ኤድመንተን የሚገኙ በርካታ ኢትዮጵያውያን መንግስት ከአባይ ግድብ ጋር በተያያዘ ባሳለፍነው ቅዳሜ ሊያደርግ የነበረውን ስብሰባ በተቃውሞ ማስቀረታቸውን ለኢሳት የደረሱ መረጃዎች አመለከቱ። የተቃውሞ ሰልፉ በርካታ የካናዳ ሚዲያዎች ሽፋን ማግኘቱን ለማወቅ ተችሏል። በተቃውሞ ሰልፉ ላይ የተሳተፉ ኢትዮጵያውያን መንግስት ስብሰባውን በሚስጥር ለማካሄድ ያደረገውን ዝግጅት በመስማታቸው ነበር ለተቃውሞ ሰልፉ የወጡት። የተቃውሞ ተሳታፊዎቹ መንግስት የአባይን ጉዳይ በሀገር ውስጥ ያለን የፖለቲካ ሐሳብ ለማስቀየር እየተጠቀመበት እንደሆነ በመግለጽ ጉዳዩ ትኩረት እንዲያገኝ ለተቃውሞ መውጣታቸውን ገልጸዋል። የተቃውሞ ሰልፉ ከመንግስት ፍቃድ የተሰጠ ቢሆንም በስፍራው በርካታ ፖሊሶች መገኘታቸውን ለመረዳት ተችሏል። ለሰልፉ የወጡ ኢትዮጵያውያን መንግስት የገዛ ዜጎቹን በተለያየ ምክንያት በግፍ እንደሚያስርና እንደሚያስገድል ተናግረዋል። ዲሞክራሲ የለም፣ ሰብአዊ መብት የለም፣ ሰዎች ሐሳባቸውን በመግለጻቸውና በመናገራቸው ይገደላሉ ሲሉ ለሰልፉ የወጡ ዜጎች ካሰሟቸው መፈክሮች ጥቂቶቹ ናቸው። የሰልፉ አስተባባሪ አቶ መሐመድ ፋቶ ባድሶ የኢህአዴግ መንግስት ዜጎችን ያለምንም ፍርድ በማሰርና በመግደል ላይ በመሆኑ ይህንንም ለዓለም ለማሳወቅ ለተቃውሞ ሰልፍ መውጣታቸውን ተናግሯል። በስፍራው የነበሩ የመንግስት ተወካዮች ስብሰባቸውን አቋርጠው በባስ ወደ ሌላ ቦታ በፖሊስ ድጋፍ መወሰዳቸውን ለማወቅ ተችሏል። በዚህ ጉዳይ ላይ በተቃውሞ ሰልፉ ከተሳተፉት እንግዳ ጋር ያደረግነው ቃለ መጠይቅ ወደ ኋላ ላይ ይቀርባል። በቅርቡ ከሀገር የወጡትን የአክሰስ ሪል ስቴት መስራችና ዋና ስራ አስኪያጅ የነበሩትን አቶ ኤርሚያስ አመልጋን ወደ ሀገር ቤት ለማስመጣት መንግስት እንዲያግባባቸው ያለዚያም በዓለም አቀፍ የፖሊስ ኃይል እንዲያስይዛቸው አዲስ የተመረጠው የቦርድና የቤት ግዢ በጋራ ለመጠየቅ መዘጋጀታቸውን ዋልታ ኢንፎርሜሽን ማዕከል ዘገበ። ከ650 በላይ ባለ አክሲዮኖች የሚገኙበት የአክሰስ ሪል ስቴት ሰኔ 9 2005 አዲስ ቦርድ መሰየሙም ተመልክቷል። ይህ ቦርድ ቤት ለመግዛት ከ1/3 እስከ 2/3 ክፍያ ከፈጸሙ 2034 ግለሰቦች መካከል ከተመረጡ አብይ ኮሚቴ አባላት ጋር በመምከር ለችግሩ መፍትሄ ፍለጋ መንግስት ጣልቃ እንዲገባ ጠይቋል። አቶ ኤርሚያስ በተባበሩት አረብ ኤሚሬትስ ዱባይ ሆነው ጉዳዩን በቅርበት እየተከታተሉ መሆኑን የጋራ ኮሚቴው ገልጾ ወደ ሀገር ቤት የሚመለሱበትና የመፍትሄ አካል የሚሆኑበትን መንገድ መንግስት እንዲያመቻች ጠይቀዋል። መንግስት በማግባባት ማምጣት ካልቻለ በዓለም አቀፉ የፖሊስ ድርጅት ኢንተርፖል አማካኝነት ወደ ሀገር ቤት እንዲያስመጣቸው ጠይቀዋል። የኮሚቴው ሰብሳቢና ምክትላቸው እንደተናገሩት አቶ ኤርሚያስ አመልጋ ሀገር ለቀው የወጡት በማወቅም ይሁን ባለማወቅ ከፈረሙት ደረቅ ቼክ ጋር በተያያዘ ነው። የሳውዲ አረቢያ መንግስት በህገወጥ መንገድ ወደ ሀገር የገቡ ያላቸውን 584 ኢትዮጵያውያንን በቁጥጥር ስር መዋሉን ገለጸ። አረብ ኒውስ የሳውዲ የድንበር ጠባቂዎችን ጠቅሶ እንደዘገበው ከሆነ ኢትዮጵያውያኑ የተያዙት በሳምንቱ መጀመሪያ ላይ በየመን በኩል በማድረግ ወደ ሳውዲ ሲገቡ ሲሆን አብረዋቸውም የተለያዩ ሀገራት ዜጎች እንደሚገኙም ለማወቅ ተችሏል። ኢትዮጵያውያኑን ጨምሮ የአራት ሀገራት ዜጎች የሆኑት 1120 ሰርጎ ገቦች በደቡባዊ የሳውዲ አረቢያ ድንበር ነበር ለመያዝ የበቁት። የተያዙት ኢትዮጵያውያንና የሌላ ሀገር ዜጎች ወደ ሀገር ይመለሱ ወይም በሳውዲ መንግስት ክስ እንደሚመሰረትባቸው የታወቀ ነገር የለም። ባሳለፍነው ሳምንት የሳውዲ መንግስት ከኢትዮጵያ ምንም አይነት ሰራተኛ መውሰድ ማቆሙን መዘገባችን ይታወሳል። ውሳኔው አንዲት ኢትዮጵያዊ የአሰሪዋን ሴት ልጅ ሕፃን በመግደሏ ነው። ቁጥራቸው 45,000 የሚጠጉ ሴት ሰራተኞች ወደ ሳውዲ ለመሄድ በመጠባበቅ ላይ ይገኛሉ። ከስልጣናቸው የተባረሩት የቀድሞ የግብጽ ፕሬዝዳንት መሐመድ ሙርሲ በግብጽ ጦር ታግተው እንደሚገኙ ቤተሰቦቻቸው ገለጹ። የሙርሲ ሴት ልጅ የሆነችው ሻይማ ሙርሲ ዛሬ እንደተናገሩት ከሆነ ሙርሲ በአሁኑ ሰዓት ባልታወቀ ስፍራ በጦሩ ቁጥጥር ስር እንደሚገኙና ምንም አይነት ግንኙነት እንደሌላቸው ተናግረዋል።
የሙርሲ ቤተሰብም ጦሩ ስለ ሙርሲ ደህንነትና ጤንነት ተጠያቂ እንደሚሆን ይናገራሉ። ቤተሰቦቹ አክለው ዓለም አቀፉ የጦር ፍርድ ቤት የቀድሞ ፕሬዝዳንት ሙርሲ ከስልጣናቸው ያለ አግባብ ያሉትን መወገድ እንዲመረምር ጥያቄ አቅርበዋል። የሙርሲን ከስልጣን መባረር ተከትሎ በግብጽ ከተከሰተው የድጋፍና የተቃውሞ ሰልፍ ግጭቶች በርካታ ዜጎች መሞታቸው የሚታወስ ነው። የአሜሪካ መንግስት የቀድሞ ፕሬዝዳንት ሙርሲ በጦር ቁጥጥር ስር መሆናቸው እንዳሳሰባት ባለፈው ሳምንት ገልጻለች። የሰዓቱ ዜናዎች እስካሁኑ ነበሩ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ።
አዲስ መኪና መንዳት አምሮታል? ገዝተው ወይም credit ገብተው እንዳይመስሎት፣ በትንሽ ገንዘብ የሚቆርጧት ተንቦላ የመኪና ባለቤት ታደርጎታለች። ብቻ እድለኛ ይሁኑ። ባይሆኑስ በአንድ ድንጋይ ሁለት ወፍ እንዲሉ ኢሳትን እየደገፉ እድልዎን ደግሞ ይሞክሩ። ኢሳት እንደሰጣችሁት ሊሰጣችሁ ያማረ ፎርድ አውቶሞቢል አዘጋጅቷል። እጣው በኢትዮጵያ አዲስ ዓመት በመስከረም 1 2006 ወይንም እንደ አውሮፓውያን አቆጣጠር በመስከረም 11 2013 ይወጣል። የኢሳት ሶስተኛ ዓመትን እያከበሩ የአዲስ ዓመት ስጦታ የያዘችውን ተንቦላ አሁኑኑ በእጅዎ ያስገቡ። የትም ሀገር ሆነው ቢያሸንፉ እንዳያስቡ፣ መኪናውን እቤቶ እናደርሳለን። እንኳን ለኢትዮጵያን ሳተላይት ቴሌቪዥን ሶስተኛ ዓመት አደረሰዎት።
ታላቅ መንፈሳዊ ጥሪ። እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። በዋሽንግተን ዲሲና በአካባቢዋ ለምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በሙሉ በመጀመሪያ መንፈሳዊ ሰላምታችንን በማስቀደም እንደ ኢትዮጵያ አቆጣጠር የሐምሌ ገብርኤል ሐምሌ 21 ቀን እሁድ፣ በዚህ ሀገር አቆጣጠር ሐምሌ 28 ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተክርስቲያን፣ የሰንበት ትምህርት ቤት ወጣት መዘምራንና በርካታ ምዕመናን በሚገኙበት ከሌሊቱ 9 ሰዓት እስከ 7 ሰዓት ድረስ ወይንም ከ3 እስከ 1 PM በዓለ ንግሱ በማህሌት፣ በጸሎተ ቅዳሴና በሥርዓተ ንግስ የሚከበር መሆኑን እናሳውቃለን። በዕለቱም አርብ ሐምሌ 19 የማህሌትና የጸሎተ ቅዳሴ እንዲሁም የስብከተ ወንጌል መርሃ ግብር ይኖራል። ኑ የእግዚአብሔርን ሥራ እዩ በሚለው ቅዱስ ቃል መሰረት የደስታውና የበረከቱ ተሳታፊዎች ትሆኑ ዘንድ መንፈሳዊ ጥሪያችንን እናስተላልፋለን። እግዚአብሔር አምላክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና ኢትዮጵያን ይባርክ፣ ሕዝቧንም ከጥፋት ይጠብቅ። ወስብሐት ለእግዚአብሔር። የደብረ ኃይል ቅዱስ ገብርኤል ካቴድራል አስተዳደር።
ኢትዮጵያዊነት ለእርሶ ምንድን ነው? የኢትዮጵያዊነት ውርስና ቅርስ ማህበረሰብ የሚያዘጋጀው ሶስተኛ ዓመታዊ ክብረ በዓል ከ July 26 እስከ 28 ቀን 2013 ዓ.ም በዋሽንግተን ዲሲ ጆርጅ ታውን ዩኒቨርሲቲ ይካሄዳል። እርሶም በክብረ በዓሉ ተገኝተው ኢትዮጵያዊነት ለእርሶ የሚሰጠውን ትርጉም እንዲያካፍሉን ተጋብዘዋል። ቀደምት አባቶቻችን ትተውልን ያለፉትን ታሪክና ቅርስ የመጠበቅ እንዲሁም አሁን ለሚገኘው ትውልድ የማስተዋወቅና ለመጪው ትውልድ በክብር የማስተላለፍ ዓላማ ሰንቆ የሚንቀሳቀሰው የኢትዮጵያዊነት ውርስና ቅርስ ማህበረሰብ በዘንድሮው ክብረ በዓል የኢትዮጵያዊነትን ገጽታ የሚያስተዋውቁ ልዩ ልዩ ዝግጅቶችን ይዞላችሁ ቀርቧል። በክብረ በዓሉ ለሕፃናት፣ ለወጣቶች እንዲሁም ለአዋቂዎች የሚመጥኑ የተለያዩ ዝግጅቶች የተሰናዱ ስለሆነ የምንጋብዞት ከመላ የቤተሰቡ አባላት ጋር ተገኝቶ እንዲታደሙ ነው። የሕፃናት አዝናኝ ስፖርታዊ ውድድር፣ ባህላዊና ዘመናዊ ሙዚቃዎች፣ የስነ ውበት ትርኢት፣ የስነ ጽሑፍ ዝግጅት፣ ባህላዊ የምግብ መስተንግዶ እንዲሁም ሌሎች እርሶን የሚያዝናኑና የሚያሳትፉ ዝግጅቶችን ካለፉት ዝግጅቶች በበለጠ አሰናድተን እንጠብቆታለን። ከ July 26 እስከ 28 ቀን 2013 ዓ.ም ከወዲሁ ቀጠሮን ዋሽንግተን ዲሲ ጆርጅ ታውን ዩኒቨርሲቲ ያድርጉ። በክብረ በዓሉ ተዛማጅ የሆኑ የንግድ ስራዎችንና የምግብ መስተንግዶን ማከናወን ለምትሹም ቦታ የተዘጋጀ ሲሆን ለዚህ ተግባር የተዘጋጁት ድንኳኖች ውስን በመሆናቸው ቀድመው ይይዙ ዘንድ እንገልጻለን። በ202 569 1964 ወይም 703 399 9906 ቁጥሮች ቢደውሉ መመዝገብና ቦታ መያዝ ይችላሉ። ለተጨማሪ መረጃ www.ehsna.org ድረገጻችንን ይጎብኙ። የኢትዮጵያዊነት ውርስና ቅርስ ማህበረሰብ ሶስተኛ ዓመታዊ ክብረ በዓል ከ July 26 እስከ 28 ቀን 2013 ዓ.ም በጆርጅ ታውን ዩኒቨርሲቲ ታላቁ የስፖርት ሜዳ ዋሽንግተን ዲሲ ከነቤተሰቡ ይገኙና ስለ ኢትዮጵያና ኢትዮጵያዊነት ሰብሰብ ብለን እንጨዋወት።
ጥያቄ አለኝ። ጥያቄ አለኝ።
በዚህ ፕሮግራም አድማጮች ለምሁራን፣ ለፖለቲካ መሪዎች፣ ለታዋቂ ሰዎች ጥያቄ አቅርበው ምላሽ የሚሰጡበት ዝግጅት ነው። ጥያቄ አለኝ።
የተከበራችሁ የኢሳት አድማጮች፣ በቅርቡ ስለተካሄደው የሰሜን አሜሪካ ስፖርት ፌዴሬሽን ጥያቄዎቻችሁን በሙሉ ለመመለስ ዝግጁ ነኝና ያላችሁን ጥያቄዎች በሙሉ ለኢሳት አስተላልፉ። በሚቀጥለው ረቡዕ ይህን ያላችሁን ጥያቄዎች ሁሉ ለመመለስ ፈቃደኛ ነኝ። አመሰግናለሁ።
ጥያቄ አለኝ። ጥያቄ አለኝ።
ከጠቅላይ ሚኒስትር መለስ ዜናዊ ሞት ጋር በተያያዘ በሚያሳትማቸው ፍትህ፣ ልዕልና፣ አዲስ ታይምስ ጋዜጦችና መጽሔት ከህትመት ስራ እንዲወጣ የተለያዩ ጫናዎችን የተቀበለው ተመስገን ደሳለኝ በፋክት መጽሔት እንደገና ተመለሰ።
ስርዓቱ ሁላችንም አባሮ የአብዮታዊ ዲሞክራሲ ትንፋሽ የሚረጭባቸው የስርዓቱ ሚዲያዎች ብቻ እንዲቆሙ የሚፈልገው መንግስት ከነዚህ ውጪ ያሉት ሚዲያዎች ከስፍራው ብቻ ሳይሆን ተገፍተው ከሀገር እንዲወጡ ነው የሚፈልገው የሚለው ተመስገን ሀገር ውስጥ ሆኖ የተነጠቀውን መብት ለማስመለስ ለአራተኛ ጊዜ በፋክት መጽሔት ተመልሰናል ይላል። ካሳሁን ይልማ ተመስገን ደሳለኝን አግኝቶት ነበረ። እነሆ።
ሰላም ጤና ይስጥልኝ አድማጮቻችን፣ መስመር ላይ ጋዜጠኛ ተመስገን ደሳለኝ ይገኛል። ጋዜጠኛ ተመስገን ደሳለኝ እንደሚታወቀው ከዚህ በፊት በፍትህ ጋዜጣ ዋና አዘጋጅና ባለቤትነት ይሰራ ነበር። ከዛ መንግስት ይህን ጋዜጣ በተለይ የዛሬ ዓመት አካባቢ ከሟች ጠቅላይ ሚኒስትር መለስ ዜናዊ ጋር በተያያዘ በጻፈው ጽሁፍ ከዚህ በፊትም ክሶች ነበሩበት። ያ ጋዜጣ ተዘግቷል። ከዛ ቀጥሎ የልዕልና ጋዜጣ እንዲሁም አዲስ ታይምስ መጽሔት የተለያዩ ህትመቶችን ለአንባቢ ለማቅረብ ሞክሮ ነበር። ነገር ግን በገዢው ፓርቲ አፋኝ አሰራሮች እነዚህ መጽሔቶችና ጋዜጦች ሊቀጥሉ አልቻሉም። ተመስገን እንኳን በደህና መጣህ። ተመስገን ተመልሷል። በሌላ መጽሔት ባሳለፍነው ሳምንትም የመጀመሪያው ህትመት ታትሟል፣ ለአንባቢ ቀርቧል። ፋክት መጽሔት እና ተመስገን ደሳለኝ እንኳን ወደ ህትመት ተመለሳችሁ።
እንኳን በደህና ቆያችሁን። የአጠቃላይ የኢሳት ባልደረባ በሙሉ የእኛን መጥፋት፣ የእኛን ከሚዲያ መራቅ፣ እኛ ላይ እየደረሰ ያለውን የሀሳባችንን በነጻ እንዳንገልጽ የሚደረገውን ጫና እግር በእግር እየተከታተላችሁ ለአንባቢያንና በተለያዩ ሀገር ላሉ ኢትዮጵያውያኖች በማቅረባችሁ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ ብዬ በዚህ አጋጣሚ ምስጋናዬን ልገልጽ እወዳለሁ። በአጠቃላይ በባልደረቦቻችንም ስም ማለት ነው።
ተመስገን፣ ከዚህ በፊት እንግዲህ ካሳለፍካቸው በተለይ የዚህ የሚዲያ ስራ በጣም አስከፊ ነው በኢትዮጵያ። በተለይ የህትመት ስራው ከህትመት ዋጋ ጋር በተያያዘ መወደድ፣ እንደዚሁም ከገዢው ፓርቲ የዚህ የሚዲያ ላይ ያለው ጫና፣ እነዚህ ነገሮች እንግዲህ ተስፋ ሳያስቆርጡህ ቀጥለሃል። በተለይ ጋዜጠኞች በሚሰደዱበት ሀገር እንደዚህ ተቋቁመህ እስካሁን መቆየትህ እንደው ከባለፈውም እንደዚሁ ሰምተናል። እንደው ከጤና ጋር በተያያዘም ትንሽ ታመህ እንደነበር አውቀናልና እንደው እነዚህ ነገሮች ተስፋ ሳያስቆርጡ እንዴት ልትመለስ ቻልክ?
አሁን እንግዲህ ምንድነው መሰለህ፣ እኔ ወደ ሚዲያው ስመለስ ኢህአዴግ የተለየ ባህሪ አምጥቶ የተለየ መለሳለስ አሳይቶ አይደለም። ያው እናንተም የምታውቁት ነው። በተለይ ደግሞ አንተ በጣም በሀገሪቷ ላይ አዲስ አይነት የሚዲያ ይዛችሁ መጥታችሁ እንደነበረ ታውቃለህ። እና የእናንተ ሚዲያ እንዴት አድርጎ ኢህአዴግ እንደዘጋውና እንዳባረረው የዚህ የጉልበተኝነቱ victim በመሆኑ ከእኔ እኩል ታውቀዋለህ የስርዓቱን ባህልና ሚዲያ መነጠቅ ማለት ምን ማለት እንደሆነ በደንብ ታውቀዋለህ። ዞሮ ዞሮ እኛ ልንመለስ የቻልንበት ምክንያት ያው ስርዓቱ በዚህ መልኩ ሁላችንም አባሮ የአብዮታዊ ዲሞክራሲ ሀሳቦች የሚተነፍሱባቸው ኢትዮጵያ ቴሌቪዥን፣ እነ ሬዲዮ ፋናን፣ እነ አዲስ ዘመንና እነ ዛሚን የመሳሰሉ የስርዓቱ አጫፋሪ ሚዲያዎች እንዲቆዩ ብቻ ነው የሚፈልገው። እና ከዚህ አኳያ ሁሉም ጋዜጠኛ፣ ሁሉም ሀሳቡን መግለጽ የሚችል ሁሉም ሚዲያ ተዘግተው ከዚህ በተለየ መልክ ያሉት ከሀገር እንዲወጡ ኢህአዴግ ከዚህ ቀደምም ሳይተኛ ሳያንቀላፋ ይሰራ ነበር። አሁንም ይሰራል። እኛም ስንመጣ ስርዓቱ የተለየ ባህሪ አሳይቶ ሳይሆን ይህ ምንም ነገር ሊዘጋው እንደሚችል እናውቃለን። ግን ያለን አማራጭ ምንድን ነው? ሀገር ውስጥ ሆነን የተነጠቅነውን መብታችንን መልሰን በቻልነው አቅም እንነጥቃለን ከሚል አቋም ተነስተን ነው እንደገና ለአራተኛ ጊዜ በሌላ በኩል በሌላ ሚዲያ ላይ ሀሳባችንን ለመግለጽ የመጣ ነው። እናም በእኔ እምነትም ደግሞ እንደ ኢህአዴግ ያለ ወጥ የሆነ አምባገነንም እንደዚህ አይነት መብቶቻችንን እንዲለቅ ማድረግ የምንችለው በገፋን ቁጥር እየወደቅን ስንነሳው ነው እንጂ ጡጫውን ባሳረፈብን ልክ ወድቀን ከቀረን ጠቀሜታው ለእነሱ ነው። ጠቀሜታው የስርዓቱን እድሜ ማራዘም ብቻ ነው። ጠቀሜታው በሀገራችን ላይ ሀሳብን የመግለጽ ነጻነት ብቻ አይደለም የሌለው፣ በርካታ injustice ኦች አሉ። ለነዚህ እድሜ ማራዘም ብቻ ነው የሚያገለግለው የሚል እምነት ስላለው ነው። ያው በተቻለ አቅም አንዱ ሲዘጋ በአንዱ፣ ሌላው ሲዘጋ በሌላው እያልን በተወሰነ መልኩ ቢሆን ሀሳባችንን ለመግለጽ እየሞከርን ያለ ነው።
የዚህ የፋክት መጽሔት አመጣጥም እንደዚሁ እንደ ልዕልናና አዲስ ታይምስ ተመሳሳይ ነው። በሌሎች ባለቤትነት ስር የነበረ ነው። ከዚህ በፊት ገዢው ፓርቲ ካነሳብህ ጥያቄ ጋር ተመሳሳይ አይሆንም? የሌላን ህትመት፣ በሌላ ሰው ስር የነበረን ህትመት በህገወጥ መንገድ መጠቀም የሚል አይሆንም ትላለህ?
ምንድነው መሰለህ ካስዬ፣ ከዚህ ቀደም አዲስ ታይምስን ይዘን ስንመጣ አዲስ ታይምስን ገዝተን ነበር የመጣነው። አዲስ ታይምስን ገዝተን ስንመጣ ወደ እኛ ስም አዙረን ነበር የመጣነው። ከዛ ገዢው ፓርቲ ምን ያደረገ? በህገ ወጥ መንገድ ነው ስም ያዞራችሁት አለና ሚዲያውን ዘጋው። አዲስ ታይምስ ላይ እኔ managing director ነበርኩ። አዲስ ታይምስ ሲዘጋብን ልዕልና የሚባል ሌላ ሚዲያ እንደዚሁ ህትመቱ የተቋረጠ ገዝተን ይዘን መጣንና ልዕልና ላይ ሀሳባችንን መግለጽ ስንጀምር አሁንም በህገ ወጥ መንገድ ነው ልዕልና የዞረው ተብሎ ተዘጋ። ፋክት እንግዲህ እንደምታውቁት ምናልባት ታወቀው 2004 ላይ ተመስርቶ 3 ጊዜ ታትሞ የቆመ መጽሔት ነው። አሁን እኔም ሆንኩኝ የፍትህ ቤተሰቦች ወደ ፋክት ስንመጣ በ managing director ወይም በ editor ነት አይደለም የነበሩት፣ ድርጅቱ እንዳለ ሆኖ ሁላችንም አንደኞች ሆነን ነው መጽሔቱ ላይ ሀሳባችንን እየገለጽን ያለ ነው። እና እስኪ ከዚህ ቀደም የነበሩ እንትኖች ምናልባት ሚዲያን ማዞር፣ ሚዲያን መግዛት ወንጀል ከሆነ ሀሳብን መግለጽ ግን ወንጀል አይደለም ማለት ነው። እኛ አሁን ስርዓቱ ብዙ ጊዜ መከራከሪያው ምንድን ነው? በተለይ እዛ ብሮድካስት የሚባል መስሪያ ቤት ታውቃለህ። በዋናነት የአፈና ተቋም ነው። የስርዓቱን የአፈና ሂደት የሚያስፈጽም መስሪያ ቤት ነው እና እነሱ ሚዲያዎቹ ሲዘጉ በህገወጥ መንገድ አዙራችሁ ነው እንጂ ያሉን እናንተ ተመስገን ደሳለኝ ወይም ደግሞ ፕሮፌሰር መስፍን ወይም ሌላ የእኛ ባልደረቦች መጻፍ አትችሉም አላሉንም። አሁን ፋክት ላይ ሁላችንም አንደኞች ነን። ስለዚህ መጻፍ አትችሉም የሚል እንትን ያመጣሉ ብዬ አላስብም።
ባለቤትነቱ በአንተ ስም አይደለም አሁንም?
ዝርዝሩን እዚህ ላይ ያው ማለት ለአተረጓጎም አስቸጋሪ ስለሆነ ዝርዝሩን ብትሆኑ ነው የሚሻለው። ግን ሁላችንም አንደኞች ነን። በሙሉ ቤተሰቦች ፋክት ላይ አንደኞች ነን።
ተመስገን፣ አሁን እንግዲህ አንተ በተለይ ከዚህ የመጨረሻው ልዕልና ከተዘጋ ወዲያ የተከሰቱ ነገሮች አሉ። ያው ሚዲያው ላይ ባትሆንም በቅርበት የኢትዮጵያን ፖለቲካ ትከታተላለህ ብለን እናምናለን። በቅርቡ ሰላማዊ ሰልፎች የመፈቀድ ነገር እንቅስቃሴዎች እየታዩ ነው። በሰማያዊ ፓርቲ፣ በአንድነት እንዲሁም መድረክ ጠይቆ ተከልክሏል። በጎንደርና ደሴ፣ በአዲስ አበባ የተካሄዱት ሰልፎች በእርግጥ ብዙ እንቅፋቶች ቢኖሩትም በተሳካ ሁኔታ አልፏል ማለት ይቻላል። ትናንትናም መድረክ አረና ጋር መቀሌ ላይ ስብሰባ አድርጎ ነበር። እንደዚሁ ተመሳሳይ ሰዎች የመታሰር ሂደት፣ ቅስቀሳ የማድረግ ሂደት ቢከለከሉም እንዲሁ ስብሰባው ተካሂዷል። እነዚህ ነገሮች ገዢው ፓርቲ እንደው እየተለወጠ ነው ቀስ በቀስ የሚያስብሉ ናቸው።
አይ አያስብልም። ምክንያቱም ገዢው ፓርቲ በተወሰነ መልኩ አሁን ልክ አንተ ያነሳኸውን አይነት አመለካከት በብዙሃኑ ኢትዮጵያውያን ላይና በተለይም ምዕራባውያኖች ላይ እንዲኖር ይፈልጋል። ሪፎርም የለም ግን ሪፎርም እያካሄድኩ ነው የሚል ያው የተለመደ ፕሮፓጋንዳን ለመጠቀም እያደረገው ያለው ነገር ነው ያለው እንጂ እኔ ለውጥ ነው ብዬ አላስብም። ምክንያቱም እየተለወጠ ቢሆን ኖሮ ተቋማዊ ለውጦችን ነው የምናየው። ተቋማዊ ለውጦችን ነው እንዲህ ሰልፎቹ የተደረጉ እንደሆነ አሁን አንተም ታውቀው ነው እና የተቋማዊ ለውጦች የሉም። ስርዓቱ በዋናነት ሊለቃቸው የሚገቡ መብቶችን ከዚህ ቀደም ተደጋግሞ ለኢትዮጵያ ዲሞክራሲ ይበጃሉ ተብለው የሚጠቀሱ እንደ ምርጫ ቦርድ፣ እንደ ሚዲያው፣ የታጠቀ ኃይል የመሳሰሉት አሁንም የገለልተኝነታቸው ላይ ምንም የተለየ ነገር ስላሌለ ገዢ ፓርቲ እየተቀየረ ነው ብዬ አላስብም። ግን እየተቀየርኩ ነው ወይም ሪፎርም እያካሄድኩ ነው የሚል የሚመስል ነገር እያደረገ ነው። ሌላው እኔ እዚህ ጋር መናገር የምፈልገው ምንድን ነው፣ ሰልፎቹ እንደ ለውጥ ሰልፎቹ ይህን ስርዓቱ ፈቅዶ ቢያደርጉት ስርዓቱ ፈቅዶ ወይም እንኳን ከዚህ በኋላም ሰልፍ ላለመከልከል ፈቅዶ እንኳን ቢሆን እንደ ለውጥ መታየት የለበትም ነው የምለው። ምክንያቱም እንደምታስታውሰው ከ97 በፊትም አማራጭ ኃይሎች እነ መአህድ እነ ኢዴፓ ሰልፍ ያደርጉ ነበረ። ኢህአዴግን እያስፈቀዱ ሰልፍ ያደርጉ ነበረ። የመጣ ለውጥ የለም። አምባገነኖች ላይ ምንጊዜም እነሱ ፈቅደው የሚያደርጉት ሰልፍ ለውጥ ሊመጣ አይችልም። አስፈቅደህ የምታደርገው አይደለም። ሰልፍ ልታስፈቅደው አይገባም። ሁለተኛ ደግሞ ደሴ ወይም ጎንደር ወይም አዲስ አበባ ላይ ወጥተህ ሰልፍ አድርገህ መፈክር አሰምተህ ወደ ቤት የምትሄድ ከሆነ ይሄ ለውጥ የሚያመጣ አይደለምም፣ በቂ ነው አስፈላጊ ነው ብዬ እኔ አላምንም። አንደኛ ፓርቲዎቹ ማድረግ ያለባቸው ተከታዮቻቸውን ወይም ደግሞ ለውጥ ፈላጊ ህዝብ አደባባይ መጥራት ነው። ከጠሩ በኋላም ስልጣን መጠየቅ የለባቸውም። ከዛም በኋላ የሚፈልጉትን እስኪያስፈጽሙ ድረስ በአደባባይ መቆየት ነው እንጂ ዛሬ ጎንደር ነገ ደሴ የምታደርገው ሰልፍ ለውጥ የለውም። ለውጥ ሊያመጣ አይችልም። የቤናሊ ውሰደው ቱኒዚያ ላይ የተደረገው እኮ ቤናሊ ፈቅዶ አይደለም ሰልፍ፣ ሰላማዊ ትግል ሰልፍ ውጤታማ የሚሆነው እንዲህ ሲሆን ነው እንጂ ራሱን አስፈቅደከው ልቃወም ፍቀድልኝ ላውጣ
ማስፈቀድ ሳይሆን ተመስገን ላቋርጥህና ማስፈቀድ ሳይሆን ያው ማሳወቅ ነው የሚለው ህጉ። እነዚህ ፓርቲዎችም እንዲሁ በማሳወቅ ቀስ በቀስ ሰውን ከፍርሃት የማውጣትና ወደ አደባባይ የመውጣቱን ነገር ማስለመድ ላይ ያተኮሩ ይመስለኛል።
እኔ እዚህ እኛውም ጋር ብዙ መስማማበት ነገር የለም። ምንድነው መሰለህ ስርዓቱ የመጣው ስርዓቱ ያለው ሰልፍ የሚወጣው ህዝብ ላይ ብቻ ሳይሆን እንደምታውቀው ያው ራሱ የፓርቲዎቹ መሪዎቹ የህዝቡ አካል ናቸው እና ስርዓቱ ያለው እነሱም ጋር ነው ያለው። ለምሳሌ ማስፈቀድ አይደለም ማሳወቅ አይደለም ያልከው፣ ስርዓቱ ከፈለገ ሰልፉን ዛሬ ልታደርግ የነበረበትን አደባባይ ይቀይረውና እንጦጦ ልታደርግ የነበረውን ሽሮ ሜዳ ነው ማድረግ ያለብህ ይላል። በ5 ልታደርግ የነበረውን በ20 ነው የምታደርገው ይላል። እንግዲህ ከዚህ በላይ ፍላጎቱን ማንጸባረቅ ለፍላጎቱ መገዛት እኔ ያለ አለ ብዬ አላስብም እና ይሄ ማሳወቅ ነው ብቻ የሚለውንም አይገልጸውም። ዛሬ ዩኒቨርሲቲ ተማሪዎች ስለሚመረቁ በቂ አይደለኝም ብሎ ያራዝምብሃል። ይህን እንዴት ማሳወቅ ሊሆን ይችላል? እና እያንዳንዷን ነገር እየመራ ያሉ ልክ አሁን ለምሳሌ የኢትዮጵያ ሙስሊሞች ከባለፈው ዓመት ጥር ወር ጀምረው በየጁማ እየተሰባሰቡ ተቃውሟቸውን ያሰማሉ። ተቃውሟቸውን ሲያሰሙ ማንንም አስፈቅዶ አይደለም፣ ቦታም ተመርጦላቸው አይደለም። ያን ህዝብና ተቃውሞ አሰሙ የሚሉ ይችላሉ። እና እነሱ እያደረጉት ያሉትን ከእነሱ ነው ብዙ መማር ያለብን ብዬ አስባለሁ።
ሰልፉ ለውጥ ያመጣል። ያው የሙስሊም ህብረተሰብን ካነሳ አንድነትም ሆነ ሰማያዊ ፓርቲ ሰልፍ እያሳወቁ እያደረጉ ነው። ሙስሊም ህብረተሰብ ደግሞ ሳያሳውቁ እንዲሁ ሰልፍ እያደረጉ ነው። እስካሁን ግን የመጣ ለውጥ የለም። ውጤቱ አደባባይ ወጥቶ መቆየትና ጥያቄዎቹ እስኪመለሱ ወደ ቤት አለመመለስ ነው ካልክ
ምንድነው መሰለህ እነዚህ ነጣጥለን ነው የምናያቸው። የአሁን ጠየቀው የሙስሊም ማህበረሰቡ እያደረገ ያለው ሰልፍ ሃይማኖታዊ ጥያቄ ነው እንጂ አጠቃላይ ፖለቲካዊ ጥያቄ ወይም ደግሞ ፖለቲካዊ ለውጦች እንዲደረጉ የሚጠይቅ አይደለም። አንድነትና ሰማያዊ ፓርቲ ደግሞ ያደረጉትን ሰልፍ ካየከው ያው እነዚህ አጠቃላይ የፖለቲካዊ ለውጥ ላይ የሚያተኩሩ ናቸው። ሁለቱ አንድ ሆነው እየሄዱ አይደለም። ትልቁ ግን ለውጡን ሊያዘገይ የቻለው በተለይ በሙስሊሞች ላይ የሙስሊሞች የተቃውሞ እንቅስቃሴ ሀገር ውስጥ ባሉ ሚዲያዎች ምናልባት ምን ያህል ሀገር ውስጥ ያሉት ሚዲያ እንደምትከታተል ባላውቅም ሀገር ውስጥ ያሉ ሚዲያዎች ትኩረት አልሰጡትም እና ጥያቄውንም አሁንም ታይና በስርዓት ነው እያዩት ያሉት። ሁለተኛው ነገር ደግሞ የሰልፉ አስተባባሪዎቹና ሙስሊም ውስጥ ያሉ ልሂቃኖች የሌላውም ሃይማኖት ተከታይ ሌላም እምነት ያሌለው ሰው ሙስሊም ያልሆነውም ሰው አብሯቸው ከጎናቸው እንዲቆም ጥያቄያቸው የሌሎች የሚጋፋ አለመሆኑን የመብት ጥያቄ መሆኑን በደንብ ወደ መሬት አላወረዱም እና እነዚህ ሁለቱ ናቸው እንዲያዘገዩት። እነሱ እያደረጉ ያሉት እንቅስቃሴ በጣም የሚገርምና ሁላችንም ክብር ልንሰጠው እና ልንደግፈው ልንከተለው የሚገባ ነው ብዬ አስባለሁ።
ተመስገን ደሳለኝ የፋክት መጽሔት አምደኛ፣ የቀድሞው የፍትህ ጋዜጣ እንዲሁም አዲስ ታይምስ መጽሔት ልዕልና ዋና አዘጋጅ፣ በጣም እናመሰግናለን ለሰጠን ጊዜ። መልካም ጊዜ ይሁንልህ የኔ ጌታ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
የአረና ፓርቲ በትግራይ ለጠራው ህዝባዊ ስብሰባ በአደባባይ ቅስቀሳ ለማድረግ ቢከለከልም ህገ መንግስቱ በአዋጅ ያልከለከለውን ማንም ሊከለክለን አይገባም በማለት ቅስቀሳ ያደረጉ የአረና ፓርቲ አባላት ለእስራት ተዳርገዋል። አስገራሚው ነገር ለመቀስቀስ የሚያስችለው ሰዓት ሲያልፍ የታሰሩት የአረና ፓርቲ አባላት ተፈተዋል። በተለያዩ መሰናክሎች እንዳይሳካ የተፈለገው ስብሰባ በተሳካ ሁኔታ ተጠናቋል። መንግስት በተለያዩ ፓርቲዎች በተለያዩ ከተሞች ሊደረጉ የታሰቡ ህዝባዊ ስብሰባዎችና ሰላማዊ ሰልፎች እንዳይደረጉ ህግ የማይከለክለውን ግለሰቦች እየከለከሉ ይገኛሉ። ስብሰባና ሰላማዊ ሰልፍ ለገዢው መንግስት የማይዋጥ ሆኗል። ካሳሁን ይልማ የአረና ፓርቲ ጽህፈት ቤት ኃላፊን አነጋግሯቸዋል። ወደዛው እናልፋለን።
ጤና ይስጥልኝ አቶ ሱልጣን፣ የአረና ፓርቲ ጽህፈት ቤት ኃላፊ፣ ከኢሳት ሬዲዮ ነው የምደውለው ከዚህ ከዋሽንግተን ዲሲ። እንዴት ነበር ስብሰባችሁ? እንዴት ተጠናቀቀ? አቶ ሱልጣን፣ እርሶ ግን ለጥቂት ቀናትም ቢሆን ታስረው ነበር። እስቲ ስለሱ ቢነግሩን።
እንደነገርኩህ ስብሰባ እንትን ከተፈቀደልን በኋላ ህዝቡን ማግኘት ፈለግን። አዎ፣ ከዛ በኋላ ምንድን ነው ያደረግነው? ህዝቡ ጋር እንትን ለማለት በሜጋፎን አድርገን በ speaker መኪና ተከራይተን ህዝቡን ወደ ስብሰባ እንዲመጣ ማድረግ ጀመርን። በከተማው እየተንቀሳቀስን ማለት ነው። እና ቅዳሜ የነበረ በመኪና መንቀሳቀስ የጀመርነው ቅዳሜ 8 ሰዓት አካባቢ ጀምረን 8:30 ላይ ፖሊስ ቁጥጥር ስር አዋሉ። ከዛ በኋላ በ8:30 ሰዓት ተወስደን ወደ ቀዳማዊ ወያኔ የሚባል ፖሊስ ጣቢያ አለ።
ምን ፖሊስ ጣቢያ?
አስረው ቀዳማዊ ወያኔ ፖሊስ ጣቢያ ነው የሚባለው። በዛው ከተማ በመቀሌ ከተማ ነው። ቀዳማዊ ወያኔ ፖሊስ ጣቢያ ይባላል።
ለምን ያህል ሰዓት ታሰራችሁ?
ያው እንግዲህ 8:30 አካባቢ ታስረን እስከ 3 ሰዓት አካባቢ መሰለኝ፣ 3 ሰዓት አካባቢ ሰዓት ነው የተለቀቅን ከዛ ከእስር ቤቱ ማለት ነው። ወደ normally ተመዝግበን እስረኞች ጋር ተቀላቅለን ወደዛ እንድንገባ ተደርጎ ነው እዛው ምሽ ነው።
ምክንያት ምን ሰጡ? ፖሊሶች ናቸው ያሰሯችሁ?
ያው እንግዲህ ምክንያቱ ምንድነው? እንደነገርኩህ ስብሰባውን ለማካሄድ ህዝቡን ማቀስቀስ ስለነበረብን ሄደን ያሉ ፊልሞችና ሬዲዮዎች እንዲያስተዋውቅ ደብዳቤ ይዘን ብንሄድም ከአስተዳዳሪዎቹ ፈቃድ ይዛችሁ ካልመጣችሁ አናስተላልፍም የሚል መልዕክት ስለሰጡ እንግዲህ ያለን አማራጭ በዛም በመኪና መንቀሳቀስ እንዳለብን ወሰንን። ኋላ እኛ መንቀሳቀስ ስንጀምር አውቶማቲካሊ እነሱ ደግሞ በእንትን አድርጎ ያዙ።
ፍቃድ ይጠየቃል እንዴ? ሰላማዊ ሰልፍ ወይም እንደዚህ አይነት ስብሰባ ሲኖር ማሳወቅ ብቻ አይደል እንዴ የሚፈለገው?
እኛ ምንድን ያደረግነው መጀመሪያ ደብዳቤውን ጽፈን አስገባን። ከዛ በኋላ ደብዳቤውን አስሰጥን ማለት ምንድነው ያለውን ሁኔታ በሙሉ ህዝቡን ለመሰብሰብ ማስታወቂያ በወረቀት ይሁን በሬዲዮ ይሁን በመኪና ይሁን መቀስቀስ ይፈቀዳል ነው የሚለው። እኛ ደግሞ በአዋጅ መሰረት ነው እንደዛ አይነት እንቅስቃሴ ያደረግነው። ከዛ በኋላ እዛ ኤፍኤሞቹ ጋር እንዳናስታውቅ ምንድን ነው ያደረጉት? ኃላፊዎቹ ስራ ላይ ነን ስብሰባ ላይ ነን ብለው ጠፉ። 2 ቀን ሙሉ ስንጠብቃቸው ጠፉና መጨረሻ ያለን አማራጭ በመኪና ህዝቡን መቀስቀስ ነበረብን። እነሱ ያሉት ምንድነው ድምፁ እየረበሸ ስለሆነ እናደርጋለን መኪና ይዛችሁ መንቀሳቀስ አትችሉም የሚል ምላሽ ሰጡን። እኛ ደግሞ ያው እንግዲህ ነጋሪት ጋዜጣ በአዋጅ ይዘን ነው እየተንቀሳቀስን ያለነው። በአዋጅ መሰረት ግን ትክክል ነን። ስለዚህ በአዋጅ መሰረት እንሰራለን ብለን በተንቀሳቀስንበት ጊዜ እነሱ ደግሞ ለምን ትንቀሳቀሳላችሁ ብሎ ቁጥጥር ስር አዋሉ። እንግዲህ የሚሰጡት ምክንያት ምንድን ነው? ድምፅ ስለሚረብሽ ነው ከተማው እንደዚህ አይነት በድምፅ የሚደረገው እንቅስቃሴ ከአሁን በኋላ በከተማው ህግ ወጥቷል ምናምን የሚሉት። እኛ ደግሞ እንግዲህ በነጋሪት ጋዜጣ የታወጀ ህግ እያለ ደንብ እያለ እሱ ሳይሻር እንዴት አድርጎ ነው ሌላ ህግ የምታወጡት እናንተ? ካለው ህግ የሚጻረር የሚወጣ ህግ ወይም አዋጅ ተፈጻሚነት የለውም የሚል በህገ መንግስቱ መሰረትም የተቀመጠ ነገር ስለሆነ እንደዚህ የሚባል ነገር የለም ብለን እኛ ብንል ፖሊሶቹ ምንም የሚያውቁት ነገር የለም። የተባለው ነገር ነው የሚሰራው። በከተማ እንደዚህ አይነት ነገር እንዳይንቀሳቀስ ተብሏል። ስለዚህ እናንተ መንቀሳቀስ የለባቸውም ብሎ ያሰሩ። እንግዲህ አስረው ማታ 3 ሰዓት አካባቢ ነው የለቀቁት።
እንዴት ተለቀቃችሁ?
መጀመሪያ ላይ የተያዙበት ምክንያት እንደነገርኩህ ይህንን የሚሉት ግን ያነጋገረን ሰው የለም። ሌላ ሰው ቢጠይቀን ሰው እንኳን ቢመጣ ሰው አያቸው እንዳታሳያቸው ምናምን ብሎ ከልክለው ነበር። መጨረሻ ላይም ምንም እኛ በእንትን ያው እንግዲህ አስረውናል ማለት ነው ብለን ከእስረኞች ጋር ምናምን በምንበት ሰዓት ነው ሌሊት ነው መጥተው እንግዲህ ውጡ ብለው ያወጡ እነሱ ዝም ብለው ነው የለቀቁን። እና ይህንኛው እንደዚህ ነው አላማው።
ምክንያት አልነገሯችሁም ለምን እንደተለቀቃችሁ? ዝም ብለው ለቀቋችሁ?
እንግዲህ የሚመስለኝ ዓላማው እኛ እንዳንንቀሳቀስ ያው እንግዲህ 8:30 አካባቢ ሲያስገቡ እስር ቤት ውስጥ የተቀረ ሶስት ሶስት የታሰር ነው የተቀረው ቅስቀሳ እንዳናደርግ በጽሁፍ በተለያዩ መንገዶች በተለያዩ ዘዴዎች ህዝቡ ጋር እንዳንገናኝ እዛ አስረው ካመሹ በኋላ 3 ሰዓት አካባቢ ህዝቡ ስለሚደረግ ለዛ ነው እንትን ያደረጉ። እኛ አመለካከት እንደዛ ነው። ምክንያቱም ህዝብ ጋር እንዳንገናኝ መጀመሪያ ያሰሩ እንግዲህ ስብሰባ እሑድ ሊካሄድ ቅዳሜ ነው ያሰሩ። ቅዳሜ 8 ሰዓት አካባቢ እኛ ታሰርን ማለት ደግሞ ህዝቡ ጋር የሚገናኝ ወደ ስብሰባ የሚጠራ ሰው ሰዓት እንግዲህ ዞሮ ዞሮ ህዝቡ እንዳይሰማ ነው በስብሰባ ሁኔታ እንዳይሰማ ነው የተደረገ። ሌላ ምንም ምክንያት ሊኖር አይችልም። እንደኛ እነሱ ግን እንደዚህ ነው እንደዚህ ነው አላሉም።
ድብደባ ወይም እንግልት ነበረው እስሩ?
ያው እንግዲህ ከሰው ጋር እንዳትገናኝ ያለንን መልእክት እንዴት ማመት መስራት እንዳለብን የተቀረጹ አባሎቻችን ጠይቁ ከምን መጀመር እንዳለባቸው እኛ ስንሰራ የነበረው እነሱ ለማስቀጠል እንትን ሲሉ እንዳይገናኙ ከልክሏቸው ተብሎ ተከልክለናል። እንግዲህ ከዚህ በላይ ምን አለ? እንደገና ደግሞ እዛ እስር ውስጥ ስንገባ ሶስት አባል የፓርቲ አባል የታሰርነው፣ አንድ ደግሞ ሹፌር ነበረ፣ መኪናው ሹፌር እስከነ መኪና እስከነ ንብረቱ የታሰረው። እንግዲህ መኪናና ንብረት ደግሞ እንዳይንቀሳቀስ እዛው ታስረን ያለነው። ከዛ በኋላ አራታችን በተለያዩ እንትን እስር ቤት ነው ያስገቡን።
አራት ናችሁ ጠቅላላ የታሰራችሁት?
አራተኛው ሹፌር በኮንትራት ይዞ ነው ለቅዳሜ እኛ ጋር እንዲውል እየተንቀሳቀሰ የሚንቀሳቀስ ስለሆነ በብር ነው የተስማማ። እሱ የሚያውቀው ነገር የለም። ብቻ ህጋዊ የሆነ የህዝብ ስብሰባ እንዳለንና በመኪና መንቀሳቀስ እንዳያሰቡ ነገር ነው። የምንፈልገው ብር ስለሆነ ችግር የለውም ብሎ በብር ተስማምተን ነው የተንቀሳቀስ እኛ ጋር ለምን እንደዚህ ታደርጋለህ ተብሎ እሱ ነገር ታስሮ ነው። መኪና ግን ያው እዛ ታስሮ አደረ። ጠዋት ነው የፈቱት ቅጣት ቀጥተው።
አቶ ሱልጣን አብረውት የታሰሩትን እስቲ ስማቸውን ይጥቀሱልን።
Okay፣ አንድ ኮሎኔል ብርሃኔ የሚባል አለ። የመድረክ ያው እንግዲህ የአንድነት ፓርቲ አባል ናቸው የሚኖሩት የመድረክ ስብሰባ ስለሆነ አንድ ላይ የአረናና የአንድነት አባላት አንድ ላይ ነበር እንትን ቅስቀሳ ስናደርግ የነበረው። አንደኛው ደግሞ ይርጋ ይባላል። ያው እሱ የአረና አባል ነው። ሹፌሩ ነው እኮ መኮንን የሚባለው ሹፌር ነው እሱ።
ስብሰባችሁ እንዴት ነበር? በማግስቱ በተሳካ ሁኔታ ተካሂዷል ማለት ይቻላል?
Okay፣ እንግዲህ እንደዛ ከገባን አይቀር እንትን ለማለት ያው ስብሰባ እንደነገርኩህ ከመጀመሪያ ጀምሮ የተለያዩ እንቅፋቶች ይደረግበት ነበር። አንደኛ ነገር ከህዝቡ ጋር እንዳንገናኝ መጀመሪያ ተከልክለዋል። መጀመሪያ ግንቦት ወር ነበር ለማካሄድ የታሰበው። ግንቦት ወር ለማካሄድ ስናስብ እስከ ሰኔ 28 አዳራሾች ስለሌሉ ማካሄድ አትችልም ተብሎ እስከ ሰኔ 28 ጠበቅን። ሰኔ 28 ደግሞ ስንጠብቅ የሆኑ ምክንያቶች እየሰጡ ያ እንግዲህ ለሐምሌ 14 የሚል ተደረገ። ሐምሌ 14 የተፈቀደ ምንድን ነው? እሑድ ሐምሌ 14 ስብሰባ ለማካሄድ ማክሰኞ ነው ፍቃድ ነው የተሰጠን። ለማካሄድ ማክሰኞ ናት። የ6 ቀን ለ5 ቀን እንትን ነው የተሰጠን። ከዛ በኋላ አውቶማቲካሊ እነሱ ፍቃድ ስንጠይቅ ምንድን ያደረጉት ያለው እነሱ የመንግስትና የፓርቲ አደረጃጀት የወጣቶች የሚሆኑ የሴቶች ማህበራት አሉ። የሊግ የወጣቶች ሊግ፣ የወጣቶች ሊግ፣ የሴት ወጣቶች ሊግ የሚባሉ አሉ። የህወሓት አባላት የሚባሉ አሉ። እነዚህ በማህበር አደራጅተው በየቀበሌው አንቀሳቀሷቸው። ያው ህዝቡ ወደ መድረክ በጠራ ስብሰባ እንዳይሄድ ልክ እኛ ጠላት እንደሆኑ፣ ስለዚህ የጠላት ስብሰባ ነው፣ ጠላት ጋር ደግሞ መሄድ የለባቸውም፣ እነዚህ ጸረ ልማት ናቸው፣ እነዚህ ጸረ ሰላም ናቸው፣ ስለዚህ መሄድ የለባቸውም የሚል ቅስቀሳ ተደረገ። የመንግስት ሰራተኛም በቢሮና በስራ ቦታው ስብሰባ ተደርጎ እንዳይሄድ ይሄ ደግሞ ብዙ እንትን እንደሚጠበቀው ይህንን ጥንቃቄ ማድረግ እንዳለባቸው ብዙ ማስፈራሪያ አደረጉ። ከዛ በኋላ አዳራሹ ከተፈቀደ በኋላ ደግሞ ከህዝቡ ጋር መገናኘት የምንችልበትን መንገድ ዘጉ። በሬዲዮ እንዳንናገር ሬዲዮቹ ከኃላፊዎቹም ተፈቀዱላችሁ ሰዎች ደብዳቤ ይዛችሁ ነው ደግሞ ኃላፊዎቹ ደግሞ ስሜት ስብሰባ ናቸው የለም እየተባለ በተለያዩ ምክንያት ሲደረግ ቆየ። እኛ እንደ አማራጭ የወሰድነው ምንድን ነው? ትንሽ ወረቀት አሳትመን ወደ ህዝቡ ማድረስ የስብሰባ ጥሪ ካርድ ነገር ማለት ነው። እንደዚህ አድርገን በ10,000 ገደማ ይሆናል ወረቀት አሳትመን ወደ ሐሙስና ዓርብ ስናብበዋል። ከዛ በኋላ ደግሞ የሆነ በአሮጌ ድንጋይ የተጻፈ ጽሁፍ ነበር፣ የስብሰባ ጥሪ የሚጠራ እንትን ጽሁፍ። እሱ ምንድን ነው ያደረጉት? ሐሙስ እና ዓርብ ጠዋት ዘርግተነው ዓርብ ሌሊት ወደ ቅዳሜ አጥቢያ ማለት ነው ሰርቀውት አንስተውት አደሩ። ስለዚህ እንደዚህ አይነት ሁኔታ በነበረበት ሁኔታ ነበር ስብሰባ እንትን የተደረገው። ቅዳሜ ደግሞ እንደነገርኩት ቅዳሜ 8 ሰዓት ላይ 8:30 ላይ ገደማ እና አባሎች ሲታሰሩ እንግዲህ በዚህ አይነት ሁኔታ ነበረ። በእሑድ ጠዋት ደግሞ በየቀበሌ ከየቀበሌ የሴቶች፣ የወጣቶች፣ የተለያዩ አስተዳዳሪዎች፣ የጸጥታ አካላት እንዳለ በአዳራሽ መግቢያው ላይ ያሉ ቦታዎች ተቀምጠው ማን ነው የሚገባው፣ ማን ነው የሚወጣው፣ ከየት ቀበሌ ነው የሚሄደው፣ ከየት ቢሮ ነው የሚገባው፣ እንደዚህ የተከታተሉ በጣም በጣም አስቸጋሪ ሁኔታ በሆነ ነበር እንትን ስብሰባ የተካሄደው። ትናንት እሑድ ይህ ሁላ ፈተና ወይም ይህ ሁላ እንቅፋቶች አልፈው የመጡ ግን በጣም ብዙ የሚባል የመቀሌ ነዋሪ የተሰበሰበበት ስብሰባ ነበር ማለት ይቻላል። አብዛኛው ተሰብሳቢ ወጣት ነበረ እና በጣም በጣም ጥሩ በሚባል ሁኔታ ያው እንግዲህ የነበረው ስብሰባ አጀንዳ ሙሉ በሙሉ ስብሰባዎች ቀረበ። እንደገና ደግሞ ከህዝቡ ጥያቄ ተነሳ፣ ጥያቄዎቹ መልስ የተሰጣቸው። እንደገና ደግሞ አስተያየት ህዝቡ ደግሞ የተሰበሰበው ህዝብ በመድረክ ላይ ያለው አመለካከት የነበረው አመለካከት በገዢ ፓርቲ የሚሰጠው የስም ማጥፋት ዘመቻ እስካሁን ድረስ የነበረውን እይታና አሁን ከስብሰባ በኋላ ያገኘውን ተጨባጭ የሆነ የፓርቲውና የግንባሩ አቋም ግልጽ በሆነ መልኩ መረዳቱንና ከአሁን በኋላም እንደዚህ አይነት ስብሰባዎች መቀጠል እንዳለባቸው በደንብ የተወያየንበት ነበር ማለት ይቻላል።
ምን ያህል ህዝብ መጣ? እንደው በግምት ማወቅ ይቻላል? እንደው ካለው አፈና አንጻር።
እንግዲህ በግምት ማለት አልችልም፣ ግን በነበረው እንትን አዳራሹ የጠራ ነው። የስብሰባው የተካሄደበት አዳራሽ ሞልቶ ነበር። እንግዲህ አዳራሹ ሞልቶ ያው እንደውም የተወሰነ ሰው ትርፍ እንትን ብሎ በሌላ ደረጃ ነበረ የታችኛው የ ground እንትን ሞልቶ የተለያዩ እንትን የተቀመጡ ሰዎች ነበሩ። ስለዚህ አብዛኛው ብዙ ሰው ነበር ማለት ይችላል። ወንበር የሚይዘው በተወሰነ ቁጥር ሊሆን ይችላል፣ ግን እዛው ቆሞ የሚከታተል ነበረ፣ ቁጭ ብሎ የሚከታተል ነበረ፣ ተደርድሮ የተቀመጠ ነበረ። ስለዚህ ለማለት ትንሽ ይከብዳል፣ ግን ብዙ ነበር።
ቀጣይ እቅዳችሁ ምንድን ነው አቶ ሱልጣን?
እንግዲህ ቀጣይ እቅዳችን የፓርቲ እቅድ ነው የሚሆነው። እኔ በግሌ የነበረውን ሁኔታ የሚመስለው በቀጣይ ግን ከህዝቡ ጋር የሚያገኙ የተወያየንበት ጉዳይ አለ። መቀጠል እንዳለብን፣ እንደዚህ አይነት ስብሰባዎች መካሄድ እንዳለባቸው፣ ከህዝብ ጋር መገናኘት እንዳለብን ያው የተገለጸ ነገር አለ። ያገኘነውን ከህዝቡ ያገኘነውን ሀሳብ ተቀብለን እኛም እንዴት መንቀሳቀስ እንዳለብን በቀጣይ ከፓርቲ ጋር የተነጋገርን የሚመስል ነገር ይሆናል።
አቶ ሱልጣን የአረና ጽህፈት ቤት ኃላፊ፣ በጣም እናመሰግናለን። አቶ ሱልጣን ሙሉ ስሞትን ለአድማጮቻችን ቢነግሩልን እና ኃላፊነቱን።
እኔ የአረና ጽሕፈት ቤት ተጠሪና ፓርቲ አደረጃጀት ኃላፊ ነኝ። ሙሉ ስሜ ሱልጣን መሸሻ ይባላሉ።
አቶ ሱልጣን እሺ፣ በጣም እናመሰግናለን። አሁንም በድጋሚ።
አድማጮቻችን እየተከታተላችሁ ያላችሁት የኢሳት ሬዲዮን ዝግጅት ነው። በኢትዮጵያ ፖለቲካ ውስጥ ለመሳተፍ ወደ ሚዲያዎች ብቅ ብቅ እያለ ያለው ሻለቃ ኃይሌ ገብረስላሴ የግብጽና የሶሪያ አይነት ተቃውሞ በኢትዮጵያ እናስነሳለን የሚሉትን እንደሚዋጋ ገልጿል። የኢትዮጵያ ሕግ የሌላ ሀገር ዜጋን በመንግስት ስልጣን አያስቀምጥም። ኃይሌ የሌላ ሀገር ዜግነት ያለው በመሆኑ ፍላጎቱ የሚሳካ አይመስልም። በእነዚህና በሌሎች ወቅታዊ ጉዳዮች ላይ ሲሳይ አጌናና ካሳሁን ይልማ ቆይታ አላቸው። እነሆ።
ሰላም ጤና ይስጥልኝ አድማጮቻችን፣ እንደተለመደው ዛሬም የመወያያ ነጥቦች ይዘን ቀርበናል። እነዚህን ሶስት ነጥቦች ላይ ነው ዛሬ ባልደረባዬ ሲሳይ አጌና እኔም ካሳሁን ይልማ በእነዚህ ሶስት ነጥቦች ላይ መረጃ ለእናንተ እናቀርባለን። ከነዚህ ሶስት ነጥቦች ውስጥ እንግዲህ የመጀመሪያው የሚሆነው አትሌት ኃይሌ ገብረስላሴ ለአዲስ አድማስ ጋዜጣ በሰጠው ቃለ ምልልስ ላይ ያነሳቸው ነጥቦች በተለይ ፕሬዚዳንት ወይም ፓርላማ እወዳደራለሁ ከሚሉት ነጥቦች ጋር በተያያዘ የሰጣቸው የተናገራቸው ነገሮች አሉ። እነሱ በጣም አከራካሪ ሆነዋል። ሲሳይ በእነሱ ብንጀምር ጥሩ ነው። ሌላው እስክንድር ነጋ ለኦባማ እና ለኦባማ አስተዳደር የጻፈው ደብዳቤ አለ ከቃሊቲ። ሌላው ደግሞ ካናዳ ኤድመንተን ላይ ኢትዮጵያውያን በገዢው ፓርቲ ለአባይ ግድብ ቦንድ ማሰባሰብ በተካሄደው ግጭት ላይ እና ተቃውሞ ላይ እነሱንም ሶስቱን ነጥቦች እንወያያለን። ሲሳይ እንኳን በደህና መጣ። እስቲ በኃይሌ ብንጀምር።
አመሰግናለሁ ካሳሁን። እንግዲህ እንዳልከው የአትሌት ኃይሌ ገብረስላሴ ለአዲስ አድማስ የሰጠው ቃለ ምልልስ አለ። ከአዲስ አድማስ በፊትም ያው በዓለም አቀፍ ሚዲያዎችም ሀገር ውስጥ አዲስ ዘመንን ጨምሮ ፕሬዝዳንት የመሆን ፍላጎት እንዳለው ደጋግሞ አንስቷል። እንግዲህ ይህን ነገር እኛም በተደጋጋሚ ዘግበነዋል። አሁን አዲስ ነገር ሆኖ የመጣው የፕሬዝዳንትነት ፍላጎቱን ከማንሳቱ ባሻገር እዚህ ላይ ያከለበት ነገር ምንድነው? ኢትዮጵያ ውስጥ የግብጽ አይነት እና የግብጽና የሶሪያ አይነት አብዮት እንዲመጣ የሚፈልጉ ወገኖችን እኔም በግሌ እዋጋቸዋለሁ ነው፣ እታገላቸዋለሁ አይደለም፣ እዋጋቸዋለሁ። ቋንቋው ልክ ቃል በቃል እንደዛ ነው ያለው። አንዱ ጉዳይ ይሄ ነው። ከዛም ባሻገር ኢትዮጵያ ውስጥ ለውጥ ማምጣት የሚፈልጉ ሰዎች ካሉ ፓርላማ ገብተው ለውጥ ማምጣት ይችላሉ የሚል መከራከሪያም አቅርቧል። ፕሬዝዳንት የመሆን ፍላጎቱን ከማንሳት ጎን ለጎን ሌላው የጠቀሰው ነገር ብዙ ልምድ አለኝ፣ ከ100 ሀገራት በላይ ዞሬያለሁ። ስለዚህ ይሄን ያካበትኩትን ልምድ ለሀገሬ አስተዋጽኦ ማድረግ ስላለብኝ በዚህ ረገድ እሳተፋለሁ፣ ቤተሰቦቼ ባይደግፉትም እኔ ይሄን ነገር ገፍቼ ሄድበታለሁ የሚል ነገር አንስቷል። እንግዲህ ከዚሁ ጋር ደግሞ ሲያነሳ በርካታ ሀገራትን መዞሩን ሲጠቅስ በርካታ ሀገራትም ደግሞ የነሱ ዜጋ እንዲሆን ጠይቀውት የተወሰኑትን ዜግነት መቀበሉን ደግሞ ያረጋገጠበት ነውና ይሄ ራሱ በጣም አነጋጋሪ የሆነ ክስተት ይመስለኛል።
ሲሳይ እንደምታስታውሰው የኃይሌን ነገር እኛም ለመዘገብ ሞክረን ነበር። በተለይ ለአሶሺየትድ ፕሬስ እና ከዛም በኋላ ለሌላ ሚዲያ በሰጠው አገር ውስጥም እንደዚሁ ይሄ ነገር እየተራገበ ነው። እንደውም እኛ ኃይሌ ደጋግሞ መናገሩ ምናልባት ከገዢው ፓርቲ የተሰጠው አረንጓዴ መብራት አለ ለስልጣን በተለይ ፕሬዚዳንት ለመሆን የሚል ነገር አለ። ምክንያቱም እሱ በቃለ መጠይቁ ላይ ፕሬዚዳንት ለመሆን የግድ ፓርቲ አባል መሆን አያስፈልግም የሚል ነገር ከመናገሩ ጋር ተያይዞ አሁን ደግሞ ለአዲስ አድማስ በሰጠው ቃለ ምልልስ ላይ ትንሽ ዘርዘር ያሉ ነገሮችን ተናግሯል። እዛው ጋር የሚጋጩም ንግግሮች አሉ ከራሱ ጋር። እንዴት ነው በተለይ አንተ ከጠቀስካቸው ነጥቦች ባሻገር ሌላው በጣም አጠያቂ ጉዳይ ውጭ ያሉ ኃይሎች ተቃዋሚዎች አገር ውስጥ መጥተው ቢቃወሙና ቢታገሉ ይሻላል የሚል ነገርም አቅርቧል። እንዴት ነው እነዚህ ነገሮች ደፍሮ ለመናገር የቻለው? በእርግጥ አንድ ዜጋ የራሱን አስተዋጽኦ ለአንድ ሀገር ማበርከት ይፈልጋል። ምናልባት ኃይሌ እዚህ ጋር ተሳስቷል የምትላቸው ነጥቦች እስቲ በደንብ ዘርዘር አድርገህ ብታካፍለን ሲሳይ።
እንግዲህ እንዳልከው ካሳሁን ኃይሌ 100 ሀገር መዞሩን ደጋግሞ የገለጸበት ወይ ደግሞ ያረገጥኩት የዓለም ጥግ የለም የሚል ነገር ሲጠቅስ ከሁሉ የተለያዩ ዓለማትን መዞር እውቀትን ለማዳበር ወይ ደግሞ ስለ ዓለም ያለውን ግንዛቤ ለማስፋት አስተዋጽኦ እንዳደረገለት ያንን መነሻ በማድረግ እሱ ለሀገሩ በብዙ መልክ ማገዝ እንደሚችል ደጋግሞ ሲጠቅስ ውጭ ያሉ ኢትዮጵያ ተቃዋሚዎች ወይ ደግሞ በየትኛውም መንገድ ኢትዮጵያ ውስጥ ስርዓት ለውጥ ለማምጣት የሚፈልጉ ኃይሎች በተለይ በግብጽና በሶሪያ መንገድ ከመጡ እዋጋቸዋለሁ ጎን ለጎን ሀገር ውስጥ ገብተው ይታገሉ ወይ ደግሞ ፓርላማ ውስጥ ገብተው ይታገሉ የሚል ነገር አንስቷል። እንግዲህ በተቃዋሚዎቹ በኩል ሀገር ቤትም ውጭም ባሉት በተደጋጋሚ የሚነሳው ኢትዮጵያ ውስጥ ያለው መድረክ ከጊዜ ወደ ጊዜ እየጠበበ መምጣቱን፣ በተለይ ከ97 በኋላ የፖለቲካው ሜዳ ላይ በዋናነት የስርዓቱ ሰዎች ካልሆኑ ሌሎቹ ከማዕዱ መገፋታቸው እየተገለጸ ባለበት ሁኔታ ውስጥ ኃይሌ ይህንን ሲል ጎን ለጎን ደግሞ ይግቡ ከሚለው ጎን ለጎን የኢትዮጵያ መንግስት መጫወቻ ሜዳውን በተወሰነ ደረጃ ማስፋት አለበት የሚል በሌላ ወገን ያለውን ድክመትም አብሮ ቢያነሳ ምናልባት ለእርሱም ክብር በሰውም ዘንድ የመደመጥ ችሎታውን ወይ የመደመጥ አቅሙን እንዲጨምርለት አስተዋጽኦ አድርግ ነበር። ግን አንደኛ ለውጥ ለማምጣት እንታገላለን የሚሉ ኃይሎችን እዋጋለሁ ማለት፣ በሌላ በኩል ደግሞ በግልጽ በሚታወቅ አንድ የምክር ቤት አባል ብቻ ባሉበት ፓርላማ ውስጥ ሌሎቹም እዛ ገብቶ ይታገሉ የሚል መከራከሪያ ማቅረቡ እንግዲህ ከዚህ በኋላ ምናልባት በሰዎች ዘንድ ይበልጥ ውይይት የሚቀሰቅስ ይመስለኛል። ከዛ ውጭ ግን ለእኔ ይበልጥ ትኩረት የሳበው የተለያዩ ሀገሮችን ጎብኝቻለሁ፣ የተለያዩ ዓለማትን ስረግጥ በርካታ ሀገሮች የዜግነት ጉዳይ ወይ ደግሞ ዜጋ እንደሆን ጠይቀውኝ የሁሉንም ባልቀበልም የተወሰኑትን ተቀብያለሁ ያለበት ሁኔታ አለ። በኢትዮጵያ የ1922 በንጉሱ ጊዜ እንደውም ንጉሱ ንጉሰ ነገስት ከመሆናቸው በፊት የወጣ ሕግ ነው። ከዛም በኋላ ኢህአዴግ ደግሞ ወደ ስልጣን ከመጣ በኋላ በተለይም ከኢትዮ ኤርትራ ጦርነት ማግስት እንደገና ያሻሻለውና የወጣ የኢትዮጵያ የዜግነት ሕግ አለ። በዛ የዜግነት ሕግ ላይ በኢትዮጵያ ጥምር ዜግነት እንደማይፈቀድ ነው የሚገልጸው። ስለዚህ በዛ ሕግ መሰረት ባለሙያዎቹም እንደሚሉት ኃይሌ የሌላ ሀገር ዜግነት ሲወስድ ኢትዮጵያዊ ዜግነቱን ወዲያውኑ ያጣል ነው። ስለዚህ ኃይሌ የሌላ ሀገራት ዜግነት አለኝ ካለ ኢትዮጵያ ዜግነቱን አጥቷል ማለት ነው በሕጉ መሰረት። ይሄ ደግሞ ማለት በኢትዮጵያ ሕግ የውጭ ሀገር ዜጋ የሆኑ ሰዎች ወይ ደግሞ ኢትዮጵያ ዜግነታቸውን የተው ሰዎች በኢትዮጵያ ፖለቲካ ውስጥ መሳተፍ አይችሉም። እንኳን በፕሬዝዳንትነት፣ በጠቅላይ ሚኒስትርነት ወይ በሚኒስትርነት ደረጃ አይደለም፣ በየትኛውም ፖለቲካ ውስጥ በአባልነትም በአመራርም መሳተፍ እንደማይችሉ ሕጉ ይከለክላል። ስለዚህ ኃይሌ ፕሬዝዳንት ለመሆን ፍላጎቱን እየገለጸ በሌላ በኩል ደግሞ ዜግነቱን የሌላ ሀገር ዜግነት ወስጃለሁ የሚለው ነገር በጣም ምናልባትም ከባለሙያዎቹ አንጻር ይበልጥ ጥያቄ የሚቀሰቅስ ነገር ይመስለኛል። እንደ ኃይሌን ደግሞ ሌላው ዓለምን መዞር ወይ ደግሞ የተለያዩ ዓለም ክፍሎችን መጎብኘት በራሱ እውቀት ያሰፋል የሚለው ምናልባት ያከራክራል። ዓለምን መጎብኘት የዓለም ምናልባት ሆቴሎችን፣ መሮጫ ሜዳዎችን ከዛም ባሻገር shopping ብቻ ደርሶ ተመልሶ ስለ ዓለም ያለን እውቀት ይሰፋል የሚለው ነገር መከራከሪያ ምናልባት በራሱ ጥያቄ የሚያነሳ መስሎ ነው የሚታየኝ። ኃይሌ ከዚህ ቀደም አስታውሳለሁ በኢትዮጵያ አቆጣጠር 2003 መጀመሪያ አካባቢ ይመስለኛል ስለ ኢትዮጵያ በተለይ ስለ አዲስ አበባ ከተማ ልማትና እድገት አንድ ፕሮግራም ተሰርቶ ነበርና ስለ አዲስ አበባ ልማት በሚናገርበት ወቅት በእውነት አዲስ አበባ ከናይሮቢ ጋር ነው ያወዳደረውና ሲያወዳደር የጠቀሰው ነገር አለ። ናይሮቢ ከማዕከሉ ኤርፖርት ለመድረስ በጣም በጣም ረዥም ጊዜ ይወስዳል። አዲስ አበባ ግን በአጭር ሰዓት ውስጥ ቶሎ ብለን ኤርፖርት ለመድረስ እንችላለን የሚል መከራከሪያ አቅርቧል። ምናልባት ስለ ናይሮቢና ስለ አዲስ አበባ ለሚያውቁ በተለይ ትንሽ ግንዛቤያቸው ሰፋ ያሉ ሰዎች ትዝብት ውስጥ የሚጥል አነጋገር ነው።
ምናልባት ሲሳይ የሱ ቢሮ መገኛው እንግዲህ ቦሌ መንገድ ላይ እዛው የዓለም ህንጻ በጣም ቅርብ ነው ለቦሌ ኤርፖርት። መኖሪያም ቤቱም ቢሆን መገናኛ አካባቢ ስለሆነ ለቦሌ አየር ማረፊያ ሩቅ አይደለም። ከዚህ ባሻገር ግን ከ3 ዓመት በፊት ይመስለኛል የኢህአዴግ ጽህፈት ቤት ስብሰባ ላይ ኃይሌ የተናገረው ነገር አለ። ከሩጫ ሌላ በጣም በህይወቱ እጅግ የተደሰተበት እዛ ላይ በመካፈሉ እንደሆነ ገልጿል። እና ከዛ በኋላ ነው እንግዲህ ሰዎች ኃይሌ እንደ አንድ ዜጋ የፈለገውን የፖለቲካ አቋም መውሰድ ይችላል፣ ግን ከታች ተነስቶ እዚህ እንደደረሰ አንድ ዜጋ የሌሎቹም የድሃው ህብረተሰብ ስሜትን ቢያንስ ቢያነሳ ገዢው ፓርቲን የመደገፍ መብቱ እንዳለ ሆኖ ጥሩ ይሆን ነበር።
ካሳሁን፣ እዚህ ላይ አሁን የናይሮቢና አዲስ አበባን ያወዳደርንበት ነገር ላይ የኃይሌ ቤቱም መስሪያ ቤቱም ከቦሌ ዓለም አቀፍ አውሮፕላን ማረፊያ አንጻር ያለውን ቅርበት አንስተሃል። በሌላ በኩል ደግሞ በጣም ግምት ውስጥ መግባት ያለበት ነገር ኃይሌ ይሄን በሚናገርበት ወቅት ኢትዮጵያ ውስጥ በጠቅላላ ሀገሪቱ ያላት መኪኖች ወደ 250 ሺህ ነበሩ ኢትዮጵያ። በዛ ወቅት በናይሮቢ ከጎዳናዎች ላይ ብቻ የሚንቀሳቀሱ መኪናዎች ወደ 1 ሚሊዮን መኪኖች ናቸው። ስለዚህ የመኪናውንም ብዛት ግምት ውስጥ ማስገባት ይገባው ነበር። ከሁሉም በላይ እኔ ዓለምን ሲዞር ስለ ዓለም ማንበብም ያስፈልጋል፣ መጎብኘት ብቻ በራሱ እውቀት አይደለም የሚለውም ግምት ውስጥ መግባት ያለ ይመስለኛል።
ቀጣዩ እንግዲህ የእስክንድር ነጋ ደብዳቤ ነው ለኦባማ የተጻፈ በአማርኛ ነው። በእርግጥ ጋዜጠኛ ተመስገን ደሳለኝ በቃሊቲ በጎበኘው ወቅት እንግዲህ ከእስክንድር ጋር ተገናኝቶ ነበር። እስክንድር ደብዳቤ ለኦባማ ጽፏል። ያም በተለያዩ ሚዲያዎች ላይ ተመስገን ደሳለኝ በጀመረው አዲስ ፋክት የሚባል መጽሔት እዛ ላይ የወጣውን የተለያዩ የማህበራዊ ድረገጽም ሆነ ሌሎች ድረገጾች ይዘውት ወጥተዋል። በእርግጥ እንደሰማነው ከሆነ ይህ ደብዳቤ ኦባማ ያነቡት ዘንድ በእንግሊዘኛ የተጻፈው በቅርቡ ኒውዮርክ ታይምስ ላይ እንደሚወጣ ሰምተናል። እስቲ ምንድን ነው የጠየቀው ኦባማን? በእውነት እነዚህ ነገሮች ለውጥ ሊያመጡ የሚችሉ ናቸው?
እንግዲህ እንዳልከው ካሳሁን፣ እስክንድር ከእስር ቤት ወይ ደግሞ ከቃሊቲ ወህኒ ቤት የጻፈው ደብዳቤ ፋክት መጽሔት ላይ ወጥቷል። በተለያዩ ድረገጾችም ላይ ተሰራጭቷል። እንግዲህ ብዙ ሰዎች ይድረስ ለከሌ እየተባሉ በተለያየ ጊዜ ሲጻፍ ስለነበር ለአንዳንድ ሰዎች ብዙም ትኩረት ወይ ደግሞ ግምት ውስጥ አይገባም ብለው ሊያምኑ ይችላሉ። የእስክንድር በዚህ በፖለቲካ ውስጥ በተለይ በሚዲያ ውስጥ ረዥም ጊዜ ከማስቆጠሩ ባሻገር እንግዲህ ካለፈው 2 ዓመት ወዲህ በዓለም አቀፍ ደረጃ ትልቅ ስምና ትኩረት ያገኘ ጋዜጠኛ ሆኗል። ዋሽንግተን ፖስት እሱን የተመለከቱ ዘገባዎች ያወጡበት፣ ከዛም ባሻገር ዓለም አቀፉ የፕሬስ ነጻነት ተሟጋች ወይ ደግሞ የጸሐፊዎች መብት ተከራካሪ ፔን አሜሪካ የ2011 አሸናፊ አድርጎ ከሰየመው በኋላ በተለያዩ ዓለም አቀፍ መድረኮች የሱ ስም በዋናነት በትኩረት የሚነሳበት ሁኔታ ስላለ ያወጣው ጽሁፍ ቢያንስ በቀጥታ በኦባማ ባይነበብ በቅርብ ሰዎቻቸው ሊነበብ እንደሚችል ግምት ውስጥ ማስገባት ያስፈልጋል። ከዛም ባሻገር ይሄ ጽሁፍ ደግሞ በአሜሪካ ጋዜጦች ላይ በቅርቡ የሚወጣበትም እድል እንዳለ መረጃዎች ይፈነጥቃሉና ኦባማ ጋር በተዘዋዋሪም ቢሆን መድረሱ አይቀርም። እንግዲህ ይሄ ደብዳቤ ላይ እንግዲህ እስክንድር ትኩረት የሰጠባቸው ሶስት ነጥቦች ናቸው። አንደኛ፣ ኦባማ ያለ ዲሞክራሲ እርዳታ የለም ሲሉ ወደ መንበረ ስልጣኑ በመጡበት ወቅት የገቡትን ቃል እንዲያከብሩ በዋናነት ትኩረት ይሰጣል። የኢኮኖሚ ማዕቀብ እንዲደረግ፣ የመዘዋወር ማዕቀቡ ደግሞ ምንድነው በባለስልጣናት ላይ እንዲሆን፣ ከዛም ባሻገር የኢኮኖሚ ማዕቀቡ ሲደረግ ግን በዋናነት ትኩረት መደረግ ያለበት የአፈና ተቋማቱ ላይ ነው ኢኮኖሚ ማዕቀብ መደረግ ያለበት እንጂ በጥቅል ኢኮኖሚ ማዕቀብ መደረግ የለበትም የሚል ነገር ነው እስክንድር ያነሳው። ከዛ በተጨማሪ የመዘዋወር መብቱን በተመለከተ የመዘዋወር መብታቸው ወይ ደግሞ የበረራ ማዕቀብ የሚደረግባቸው ከፍተኛ ባለስልጣናት መሆን እንዳለባቸው፣ ሰብአዊ እርዳታው ግን በማናቸውም ሁኔታው ሰብአዊ እርዳታው መቀጠል ይገባዋል። እነዚህ ሁኔታዎች እነዚህ እርምጃዎች በአሜሪካ አስተዳደር ከተወሰዱ አንደኛ በሰላማዊ መንገድ ለሚታገለው ክፍል ጉልበትና ብርታት እያገኘ ይመጣል። ከዛም ባሻገር በገዢው ፓርቲ ውስጥ ለዘብተኛ አቋም ያላቸው ሰዎች የበለጠ አሸናፊ እየሆኑ ወደ ሜዳው ለሁሉም የሚሰፋበት እድል ይፈጠራል የሚል መከራከሪያ ነው እስክንድር ያቀረበው።
እኛም በነገው የብዕር ጠብታ ዝግጅታችን የእስክንድርን ሙሉ ደብዳቤ ይዘን ለመቅረብ እንሞክራለን። ሶስተኛው የመወያያ ነጥባችን ከትናንት በስቲያ በካናዳ ኤድመንተን ከተማ ገዢው ፓርቲ ኢህአዴግ ደጋፊዎች እና አስተባባሪዎች ለአባይ ግድብ ቦንድ መግዣ ማሰባሰቢያ እያደረጉ ነበር። በዛ ላይ ኢትዮጵያውያን ተቃውሞ አሰምተዋል። ተቃውሞ እንግዲህ ወደ ግጭትም ተዘዋውሮ ነበረ። ግጭት ተከስቶ ነበር። በዛም በግጭቱ ፖሊስ፣ የካናዳ ፖሊስ ጣልቃ ገብቶ ግጭቱን ለማብረድ ሞክሯል። እሱን እስቲ ጠቅለል አድርገህ አጠር አድርገህ ሲሳይ ለአድማጮቻችን።
እንግዲህ ካሳሁን፣ የአባይ ቦንድ ወይ ደግሞ ለህዳሴው ግድብ በሚል ገቢ ማሰባሰቢያ የኢትዮጵያ መንግስት በተለይ በተለያዩ የዓለም ክፍሎች ላለፉት 2 ዓመታት እንቅስቃሴ አድርጓል። የዛ ነው ያህል ደግሞ ከመጀመሪያው ጀምሮ ተቃውሞ የቀጠለበት ሁኔታ ነው ያለው። አሁንም ይሄኛው በኤድመንተን የዛው ቀጣይ መሆኑን ነው እንግዲህ የሰማነው። እንግዲህ በየትኛውም የዓለም ክፍል ላይ አሁን ከባድ ነገር የሆነው የኢትዮጵያ መንግስት ባለስልጣናት ስብሰባ ጠርተው የሚፈልጉትን ነገር ለማሳካትና ያቀዱትን ነገር ለመፈጸም እየተቸገሩ መምጣታቸው ነው። በየትኛውም መንገድ በሚስጥር የሚደረጉ ስብሰባዎች ሁሉ ዞሮ ዞሮ ሌላው ስርዓቱን የሚቃወሙ ወገኖች እጅ ወይ ደግሞ ጆሮ ይደርስና የትኛውም ስብሰባ ሲታወክ የቆየበት ነገር ነው። እንግዲህ የኢትዮጵያ መንግስት ተረጋግቶ የፈቀደውንና የፈለገውን ስብሰባ በመረጠው ቦታ ለማድረግ የሚችለው መቼ ነው የሚለው ነገር ነው።
አዎ ሲሳይ፣ በዚህ ስብሰባ ላይ ኤድመንተን የቦንድ ግዢ ማሰባሰቡን ለማድረግ የታቀደው ቀደም ብሎ ነበር። ግን እንደዚህ ያሉ ተደጋጋሚ ተቃውሞዎች በተለይ በስዊዘርላንድ፣ በደቡብ አፍሪካ እና በተለያዩ አውሮፓና የሰሜን አሜሪካ ከተሞች የገዢው ፓርቲ ተቃውሞ ስለገጠመው ይህንን ተመሳሳይ ሁኔታ እንዳይከሰት ጊዜውን ቀይሮ ነው አሁን በድብቅ ለአባላቶቹ ብቻ ለደጋፊዎቹ ብቻ ያደረገውና ሰዎቹን በሚስጥር ነው የተጠሩት። ገቢ ማሰባሰቢያው ላይ እንዲገኙ በስልክ ደውለው እንዲያስመዘግቡ የሚል ነበር። ስልኩ ላይ ቢደወል አይነሱም እና የተመረጡ ሰዎች ነበሩ። በጣም የሚያሳዝነው የአንድ ብሔር ተወላጆች በጣም በብዛት ያሉበት እና የዚህን የአባይ ጉዳይ ወደ አንድ ብሔርና የአንድ ፓርቲ ደጋፊዎች የማድረግ ነገር አለ መባሉ በጣም ያሳዝናል። አድማጮቻችን ለዛሬ ያነሳናቸው ነጥቦች እነዚህ ነበሩ። ከሌሎች ዝግጅቶቻችን ጋር መልካም ጊዜ እንዲሆን እንመኛለን። በ571 305 1637 ከእናንተ የደረሱንን አስተያየቶች ወደ እናንተ የምናደርስበት ሰዓት ላይ ነን። ለዛሬ ያልናቸውን መርጠናቸዋል። ቀጥሎ ይቀርባል።
እሳቶች እንደምናችሁ፣ በጣም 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 አድናቂያችሁ ነኝ። እሳት ትልቅ ስራ የሰራ ነው። ይሄን ያነሳ መንግስት ለሚደረገው ትግል በግንባር ቀደምነት የኢትዮጵያ ህዝቦች አንድ አድርጎ እስላም፣ ክርስቲያን፣ አማራ፣ ኦሮሞ፣ አፋር ሳይል ሁሉንም አቅፎ የሚሄድ በታሪካችን የመጀመሪያ ጊዜ ለሁሉ ኢትዮጵያዎች ይቆማል። በቅጥያ ስሙ የኢትዮጵያን አልጀዚራ የሚባለው እሳት ትልቅ ትልቅ ስራ የሰራች ነው።
ኢሳቶች ሰላም ለእናንተ ይሁን እያልኩ ይችን መልእክት እንደምታቀርቡልኝ ባለሙሉ ተስፋ ነኝ። ወያኔ የተለያዩ ብሔረሰቦችን ዘር በማጥፋት ወንጀሉ እንደቀጠለ 22 ዓመት ሞላው። ማፈናቀሉ፣ ግፉ፣ ስቃዩ፣ እስራቱና ግድያው አልቆመም። እስር ቤቶች በከፋ ሁኔታ በተለይም በኦሮሞ ተወላጅ ወገኖቻችን ላይ በገፍ እየታፈሱ የሚታሰሩበት ሆኖ ቀጥሏል። በቅርቡ በምስራቅ የሀገራችን ክፍል የሚኖሩ የኦሮሞ ወጣቶች ላይ የተፈጸመው አረመኔያዊ አሰቃቂ ድርጊት ከማንም ሕሊና የሚጠፋ አይደለም። ግድያውን የፈጸሙት በክልሉ የሚንቀሳቀሱ በመንግስት የሚደገፍ ታጣቂ ልዩ ኃይል በሚል የሚታወቅ ቡድን መሆኑ ተረጋግጧል። ይህ የግፍ ግድያ አፈጻጸም ለሕሊና የሚዘገንን ከመሆኑም በላይ ቀባሪ እንዳይኖር በማድረግ አስክሬኑ በአውሬ ተበልቷል። ኧረ ስማ ወገኔ፣ ከዚህ የበለጠ ምን እንጠብቃለን? መፍትሄው አንድና አንድ ነው። አንድነታችንን አስተባብረን ተደጋግፈን በሚቻለው መንገድ ይህንን የወያኔ ጠባብ ቡድን መገሰጽ አለብን። አንድነት የማይበገር ኃይል ነው። ኢትዮጵያ በክብር ለዘላለም ትኑር። እንዲዘል ነኝ ከላስ ቬጋስ። አመሰግናለሁ።
ኢሳቶች ስለምታደርጉት የተዋጣለት ዝግጅቶች ሁሉ በጣም አመሰግናለሁ። እውነትም ኢሳት ለእኔ ዓይንና ጆሮ ሆኖልኛልና መልካም ስራችሁን ቀጥሉበት እላለሁ። በጸሎት ብቻ ሳይሆን በየወሩም በገንዘብ ለመተባበር እንዲችል የረዳኝን እግዚአብሔርን አመሰግናለሁ። ብዙዎች ጴንጤዎች ለመናገር አቅምና ድፍረት ያልነበራቸውን ወንጌላዊ አበበ ታደሰ ቁልጭ አድርጎ ስለተናገረው ከልብ ምስጋና አቀርባለሁ። አበበ ገላው ታምቆ የነበረውን የኢትዮጵያውያኖች ጩኸትና ሰቆቃ በቀድሞው ጠቅላይ ሚኒስትር መለስ ዜናዊ ፊት እንደተናገረው መለስ ዜናዊም ሰምተውት የማያውቁት እውነት አስደንግጧቸው በዛ ወደ መቃብር እንደሄዱት እንዲሁም የአሁኑ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በወንጌላዊ አበበ ታደሰ የሰሙት እውነት ወደ ንስሐና ወደ እውነት እንደሚመራቸው ተስፋ አደርጋለሁ። በውሸት መኖር ለማንም አይጠቅምምና መላው የ EPRDF ወይም የወያኔ ተባባሪዎች ሁሉ ውሸት ለአገር መሪዎች ለመንፈሳዊ መሪዎችም እንደማይጠቅም ቢያስቡበት መልካም ነው እላለሁ። በጣም መደሰቴን ለመግለጽ ነው። በዛ በዝግጅቱ ላይ የሃይማኖት ተቋማት ሚና በሚል ርዕስ እንግዲህ ወንድማገኝ ጋሹ ያዘጋጀውን ፕሮግራም ለመከታተል በጣም በናፍቆት እጠብቃለሁ። የተሳካ ሂደት እንደሚሆን ተስፋ አደርጋለሁ። አመሰግናለሁ። የጴንጤ ዲያቆን ሳምሶን ጌታቸው እባላለሁ። Thank you ለማለት ነው። ይብዛላችሁ። ኢትዮጵያ ለዘላለም በክብር ትኑር። Thank you።
በመጀመሪያ ወንድማዊ ሰላምታ ይድረሳችሁ እያልኩ የጀመራችሁት ቅዱስ ዓላማ ግቡን መጥቶ ወያኔ ከምድረ ኢትዮጵያ ገጽ ጠፍቶ ኢትዮጵያ ለዘላለም በነጻነቷ እንድትኖር እግዚአብሔር ይርዳ። መሰረቱ ትግራይን ነጻ ለማውጣት ብቻ አልሞ የተነሳውና ባሰበው ቀርቶ ባላሰበው መንገድ አዲስ አበባ እግር የጣለው ወያኔ በውሸትና በአምባገነንነት ማስተዳደር ከጀመረ ነው 22 ዓመታትን አስቆጠረ። በእነዚህ ዓመታት ውስጥ ለወያኔ አንገዛም ያሉ ክቡር የኢትዮጵያ ልጆች በተወለዱበትና ባደጉበት መንደር እንዲሁም በጎረቤት ሱዳንና በተለያዩ የዓለም ክፍሎች ወያኔ የተፈጠሩ የባንዳ አጋሚዶች እጅ ህይወታቸውን ያጡ ወገኖቻችን ስም ዝርዝራቸው ለመጪው ትውልድ የታሪክ መዘክር እንዲሆን በራዲዮ ጣቢያውም ይሁን ባላችሁ የመገናኛ አውታር የጥቆማ ፕሮግራም እንዲካተትና ወያኔ የገደለውን ህዝብ ሁሉ ህዝባችን እንዲያውቀውና በተጨማሪም የመከላከያ ኃይሉ የወያኔ ታዛዥ እንጂ የህዝብ አለመሆኑን የግብጽ መከላከያ ኃይል ምሳሌነት በመጥቀስ ለህዝብና ለሀገር የቆመ ብቻ መሆኑን ለህዝብ ለማሳወቅ ቢሞከር ጥሩ ነው እያልኩ ከዛሬ 20 ዓመት በፊት የጻፍሁትን ግጥም ከብዙ በጥቂቱ ከዚህ እንደሚከተለው አሰማለሁ። ሶሻሊስት፣ ኮሚኒስት፣ የብሔር አማኞች፣ ጸረ እድገት እንቅፋት፣ የሀገር ቀበኞች፣ የባንዳ ጥርቅም፣ የህዝብ ደመኞች፣ ህዝብን መከፋፈል ሆኖ ተፈጥሯቸው ለኢትዮጵያ አንድነት ሀያ የማይናቸው፣ ጎሳ አንድነት ንቆ ቤተ መንግስት ሲወርስ የዓለም ህዝብ ይስቃል በኢትዮጵያ መፍረስ። ሀበሾች ዳር ከዳር መኖሪያ ጠፍቷቸው እረ የሀገር ያለህ ሆኗል ጩኸታቸው። ኢትዮጵያ ተጨንቃ እያስጨነቀችኝ ምጥ እንዴት ነው ብላ ልጇን ጠየቀችኝ። ያች የምስራቅ ጀንበር ሆዷ ተሸበረ፣ ታማኝ ልጇ ሁሉ ወጥቶ ቀልጦ ቀረ። አብልታ ጠጥታ አሳድጋ ልጇን ይገርማል ይደንቃል ወላድ መካን ስትሆን። የብሔር ላይ ትግል ሆኖ ቁም ነገሩ የጎሳ በሽታ ተስፋፍቷል ባገሩ። በወያኔው ወዳጅ በኮሆን እርዳታ ያልደረሰው የለም የጎሳ በሽታ። የወያኔው ታጋይ ያልገባው ምስጢሩ መሄጃ አጥቶ ቀርቷል ተቆርጦ እጁና እግሩ። በምስራቅ አፍሪካ ከቀንዱ ባሻገር ኢትዮጵያ የሚሏት አለች የጥንት ሀገር። ኢሉባቡር፣ ከፋ፣ ጋሞና አርሲ ላይ ጢስ ያጭሱበት፣ ጎጃም፣ ጎንደር፣ ባሌ፣ ወሎና ትግራይ ላይ ጢስ ያጭሱበት፣ ወለጋና ሸዋ፣ ሲዳሞና ሐረር ጢስ ያጭሱበት። ረመጡ አይጠፋም ጀግኖች የሄዱበት፣ ደመናው ይገፈፍ ሰማዩ እንዲጠራ ለኢትዮጵያ ይንጻ የንጋቱ ጮራ። ተባብረን ተዛዝነን በአቅም ባለን እውቀት ጎድን መሄድ ትተን ብንጓዝ በህብረት ወያኔን ለመጣል አንፈጅም ዓመታት። የወያኔ አገዛዝ ከልብ የገባችሁ በጋራ ትግሉ ላይ ጠንክር ክንዳችሁ፣ ትችት መነናቁ ይብቃን ባካችሁ፣ ሳትውሉ ሳታድሩ ለአንድነት ብላችሁ የአያት ቅድመ አያት አደራ አለባችሁ። ገለታ።
አሜን። ኢትዮጵያ በክብር ለዘላለም ትኖር። አስተያየቴን መስጠት የፈለኩት ከ3 ቀን ከ4 ቀን በፊት ባየሁት በኢሳት እንግዳ ፕሮግራም አሪፉ ጋዜጠኛ ሲሳይ አጌና አባ መላን አነጋግሮት ነበረ። ያም ጥሩ interview ነው። የሲሳይንም የመጠየቅ ችሎታ አባ መላም ሀሳቡን የመግለጽ ችሎታው በጣም ቆንጆ ሆኖ አግኝቼዋለሁ። ሲሳይንም እንኳን እንደ ኢሳት ተፈጠረ፣ እንኳንም ከ print media ወደዚህ ወደ ሬዲዮ ወደ ቴሌቪዥኑ መጣ። እውነት ለኔ በግሌ በጣም ደስ ያለኝ ነገር ነው ሲሳይን በዚህ በሬዲዮና በቴሌቪዥን ማየቴ። ከዛ በተጨማሪ አስተያየት መስጠት የምፈልገው አባ መላን interview ባረገበት ሰዓት አንድ ትልቅ ነገር ተናግሮ ነበር አባ መላ። ይኸውም ጠብቁ፣ ከዚህ በኋላ ብዙ በተቃዋሚ መልክ የሚመጡ የወያኔ ጀሌዎች አለ የሚል መልእክት አስተላልፈዋል። እውነትም ይህን ነገር ይኸው ባጠገባችን እያየን ነው። እኔም በምኖርበት በአውስትራሊያ በሚዲያም ደረጃ ባይሆን በግለሰብ ደረጃ ልክ እንደ ተቃዋሚ መስለው ብዙ ነገር በግለሰብ ሰዎችን የሚያጋጩ የሀሳብ ልዩነቶችን የሚፈጥሩ ምናምን ሰዎች እያየው ነው። እና እባካችሁ ቢያንስ ስለዚህ ነገር አንዳንድ ነገር የሆነ awareness ብትፈጥሩ ሰው እንዲዘጋጅ ለማለት ነው ዛሬ የደወልኩት። ሰውን የተነሳሳውን ስሜቱ የሆነ የመቀዝቀዝ ስሜት እየፈጠሩ ነውና በእንደዚህ አይነት ነገሮች ላይ አንዳንድ ነገር ብታደርጉ የሚለውን መልእክቴን ለማስተላለፍ ነው። አመሰግናለሁ። Thank you። አሚን ጀማል ከአውስትራሊያ።
አድማጮቻችን እየተከታተላችሁ ያላችሁት የኢሳት ሬዲዮን ዝግጅት ነው። የኢህአዴግ መንግስት በ84 ቢሊዮን የኢትዮጵያ ብር ለመገንባት ያሰበው የህዳሴ ግድብ ለማሳካት ኢትዮጵያውያን በሚገኙበት የተለያዩ የዓለም ሀገራት በተለያዩ ባለስልጣናት የቦንድ ማሰባሰብ ዘመቻ ቢያደርግም አልተሳካለትም። በመላው ዓለም በኢትዮጵያውያን ተቃውሞ እየገጠመው ባለስልጣናቱ ወደ ሀገር ቤት እየተመለሱ ነው። በካናዳ ኤድመንተን በተመሳሳይ ቦንድ ለመሰብሰብ ያደረገው እንቅስቃሴ ዛሬም አልተሳካም። ኢትዮጵያውያን በተቃውሞ የቦንድ ስብሰባው እንዳይሳካ አድርጓል። የነበረውን የተቃውሞ እንቅስቃሴ ካሳሁን ይልማ አቶ ጥበቡ ሽመልስን አግኝቷቸዋል። እነሆ።
አድማጮቻችን መስመር ላይ አቶ ጥበቡ ሽመልስ የኤድመንተን ካናዳ ትናንትና በገዢው ፓርቲ በኤድመንተን የአባይ ግድብ ቦንድ ማሰባሰብ ሂደት ላይ ስለተፈጠሩ ሁኔታዎች የሚነግረን አለ። ጥበቡ በጣም እናመሰግናለን። ምንድነው የተካሄደው? በዚህ በአባይ ቦንድ ማሰባሰብ ሂደት ላይ ኢትዮጵያውያን ተቃውሞ አሰምተዋል።
ትናንትና ቅዳሜ ዕለት ከሰዓት በኋላ በዚህ በኤድመንተን ሰዓት አቆጣጠር 3 ሰዓት ላይ ዝግጅት ተዘጋጅቶ ነበር። በአባይ ቦንድ ዙሪያ ያው ቦንድ ለመሸጥ የተካሄደ ስነ ስርዓት ነበር። ያንን ደግሞ በመቃወም ደግሞ በኤድመንተን አካባቢ የሚኖሩ ኢትዮጵያኖች ተቃውሟቸውን አሰምተዋል። በዚህም ሁኔታ ስብሰባው ሳይካሄድ ሊበተን ችሏል።
እንደ ካናዳ ብሮድካስቲንግ ኮርፖሬሽን ዘገባ ከሆነ ትንሽ አምባጓሮ ተፈጥሮ ፖሊስ ጣልቃ ገብቶ ያንን ለማርገብ መሞከሩንና እንደዚሁም የገዢው ፓርቲ ደጋፊዎች ፖሊስ ጠርተው ስለነበር ፖሊሶች ደግሞ ሰዎችን የማሰር ሁኔታ ሊኖር እንደሚችል ዜናው ዘግቧልና የታሰሩ ሰዎች አሉ። ምንድነው የተፈጠረው?
Well፣ እንግዲህ እነሱ ስብሰባው ይጀመራል የተባለው 3 ሰዓት ላይ ነበር። ግን አስቀድሞ መግባት ስለተጀመረ 11 አካባቢ፣ 11 AM አካባቢ አስቀድመው መግባት ስለተጀመረ እኛም በስፍራው ተገኝተን ነበር እና ጥሪው ለሁሉም ኢትዮጵያውያኖች ስለነበር እንገባለን አትገቡም በሚል አምባጓሮ ተፈጥሮ ነበር። በዚሁም ሁኔታ ይሄ አምባጓሮ ለሰዓታት ያህል ቀጥሎ ተጨማሪ የፖሊስ ኃይል በመምጣት በስተመጨረሻ ላይ የፖሊስ ኃይሉ ያን ነገሮችን ለማርገብ ሲል ባስ አስመጥቶላቸው በጓሮ በር ደጋፊዎች በጓሮ በር በኩል ሊወጡ ችለዋል። በዛ መካከል ላይ ትንሽ አምባጓሮች ተፈጥሮ ነበር። ግን ከኛ አካባቢ ማለት ይህንን ዝግጅት ያዘጋጁት የተለያዩ community ዎች አንድ ላይ በመዋቀር ነበር። በእኛና በሌሎቹም አካባቢ እስካሁን በደረሰኝ ዘገባ የታሰረ ሰው የለም። ግን አንዳንድ እንትኖች ሰምቻለሁ፣ የታሰሩ ሰዎች አሉ የሚል ነገሮች ይወራሉ። ግን በእኛ አካባቢ ላይ እስካሁን ማንም የታሰረ ሰው የደረሰኝ ሪፖርት የለም።
ዋናው ተቃውሞ ምን ነበር? ያው አባይ ግድብ ለኢትዮጵያ ጠቃሚ መሆኑ ይታወቃል። ምንድነው ተቃውሞ? ይሄ ገዢው ፓርቲ ኢህአዴግ ልማት ማደናቀፍ ይለዋል።
እንግዲህ እነሱ ልማት ማደናቀፍ ነው የሚሉት። ልማት ለማን እንደሆነ እኛ ሊገባን አልቻለም። ህዝብ እየተፈናቀለ ባለበት ሁኔታ፣ ህዝቦች ነጻ ሀሳባቸውን በሚገልጹበት ሁኔታ እየታሰሩ እያለ ይህን ልማት የሚባለው ነገር እኛ አልተቀበልነውም እና ይህን ሀሳብ በሚመጣበት ሰዓት ላይ ከአባይ በፊት መገደብ ያለባቸው ብዙ ነገሮች አሉ። ዘረኝነት መገደብ አለበት። የታሰሩ ሰዎች መፈታት አለበት። ጋዜጠኞች፣ የፖለቲካ መሪዎች፣ ህዝቦች ከቦታቸው ላይ የሚፈናቀሉ አሉ እና ያ መቆም አለበት። ያ ባልሆነበት ሁኔታ በአባይ ስም የሚደረግ ልማት ልማት አይደለም እና አጀንዳው መጀመሪያ መሆን ያለበት እነኚህ ነገሮች solution ባላገኙበት ሁኔታ አባይ እንገድባለን እየተባለ የሚለፈፈው ነገር ከንቱ ውዳሴ እንደሆነ እኛ ተሰምቶ ነው ያን ለመቃወም ይሄድ ነው እና እነሱ ደግሞ አትገቡም ትገባላችሁ የሚል ነገሮች ተፈጠሩ። ዋናው ተቃውሟችን ከአባይ በፊት መገደብ ያለበት መሰራት ያለበት ብዙ ስራዎች አሉ እንጂ አባይ አይገደብ የሚል አቋም ይዘን አይደለም ስንንቀሳቀስ የነበረው።
የሄዳችሁት ለተቃውሞ ሰልፍ ነው ወይስ ስብሰባውን ለመታደምና ጥያቄዎች ለመጠየቅ ነው የሄዳችሁ?
የሚገርም ነገር ለተቃውሞ ብንሄድ ኖሮ እኛ ተዘጋጅተን ባንዲራ ይዘን መፈክሮችን ይዘን በሙሉ እንሄድ ነበረ እና በወቅቱ ቪዲዮውንም አይተው ከሆነም አንድም ሰው የኢትዮጵያ ባንዲራ ይዞ ሄደ የለም። እኛ የሄድነው ምንድነው በአባይ ጉዳይ ላይ ለመምከር ስላሉ በአባይ ጉዳይ ላይ እኛም ለመምከር ሀሳባችንን ልናቀርብ ነበር የሄድነው እና በዛ መካከል ላይ እነሱ አትገቡም የሚል ነገር ነው ያመጡት እንጂ እኛ መጀመሪያ አካሄዳችን ለውይይት ነው፣ ክፍት ነው፣ ለማንኛውም የኢትዮጵያ ህብረተሰብ ክፍት ነው የሚል ነገር ስለሆነ ልንወያይ ነው የሄድነው። የራሳቸውን ሰዎች መርጠው ነው ያስገቡት።
የራሳቸው ሲባል ኢትዮጵያዊ ለግድቡ መሳካት ይተባበረን ካሉ ዘንዳ እንዴት ነው፣ በምን መስፈርት ነው ሲያስገቡ የነበረው?
መጀመሪያ ላይ የለጠፉት እና የረጩት pamphlet ኦች ላይ ምንድነው የሚለው? በአባይ ጉዳይ ላይ ለመምከር ብለው በዚህ ቁጥር ብለው ሁለት የስልክ ቁጥሮችን አስቀምጠዋል። በዚህ ስልክ ቁጥር ተመዝገቡ የሚል ነው። እርግጥ እኔ ያንን ስልክ እኔ አልሞከርኩኝም፣ አልደወልኩኝም። ሌሎች ሰዎች ግን ደውለው የሚያነሳ ሰው አልነበረም እና የራሳቸውን ሰዎች ናቸው እና በጣም በሚገርም ሁኔታ ከ95% በላይ ተመዝግበው የሚገቡ የነበሩት የአንድ community የትግራይ community ሰዎች ብቻ ነበሩ። በዛ አካባቢ የነበሩት ጥቂት ናቸው፣ ከዛ community ውጭ የነበሩ ሰዎች እና ስልክ በሚደወልበት ሰዓት ላይ ማንም ሰው አያነሳም። የራሳቸውን ሰዎች ነው ሞልተው ያንን ሊያደርጉ የነበረው።
መጨረሻ ላይ ሰብስበዋል የተፈለገውን ገንዘብ። የሰማችሁት ነገር አለ ውጪ ብትሆኑም?
Well፣ እዛ ውስጥ የነበሩት ሰዎች ምንም አይነት የራሳቸውም ሰዎች ነው። ምንም ልንሰበሰብ አልቻልንም፣ በተቃውሞ ተበተን የሚሉት የራሳቸውም ሰዎች ናቸው። ከዛ ውጭ ግን ማረጋገጫ የነበረው ምንድነው The Sun፣ ሌላም ደግሞ ሲቲቪ፣ ሌሎችም ሚዲያዎች እንደዘገቡት ምንድነው ውጪ ሆነን እኛ በምንቃወምበት ሰዓት ላይ ፖሊሶች ሲሉን የነበረው ስብሰባው ተቋርጧል፣ እናንተ ከዚህ ገለል በሉና ውስጥ ያሉትን ሰዎች እናስወጣቸው የሚል ነገር ነው እንትን የተነገረን። ከዛ በኋላ ምንም ስብሰባው ሳይደረግ ምንም ገንዘቡም ሳይሰበሰብ ሊበተን ችሏል።
እንደ ካናዳ ሚዲያዎች ዘገባ ከሆነ አውቶቡስ መጥቶ በጓሮ በር ገንዘቡን ለማሰባሰብ የነበሩትን አስተባባሪዎችና ውስጥ የነበሩትን ሰዎች እንዳሸሹ ተነግሯል። ይሄ እውነት ነው?
በትክክል የሚያሳፍረውም ነገር ይሄ ነው። ለኢትዮጵያውያኖች ብለው የጠሩት ሰልፍ ተቃውሞ ገጥሟቸው በሚያሳፍር ሁኔታ መኪናቸውን ሁሉ እዛ አቁመው ባስ መጥቶላቸው በጀርባ በኩል በባስ ውስጥ ገብተው ነው የሄዱት። ከዛ በኋላ ነው እንግዲህ መጥተው መኪኖቻቸውን ያነሱት እና የሚያሳፍረውም ነገር ይሄ ነው። ለሁሉም ሰዎች ክፍት ከተደረገ ማንኛውም ሰው ገብቶ ሀሳቡን መናገር ነው። አጀንዳዎቹ በዛ መጡት አንድ አጀንዳ ላይ መወያየት ነው። ከዛ በኋላ አሸናፊ የሆነው አጀንዳ ሰዎች በዛ መልኩ ቦንድ መግዛት ይችላሉ። የፈለጉትን ማንም ሰው የሰውን ኪስ መያዝ አይችልም። እኛ ምንድነው ግን በዚህ አጀንዳ ላይ አገራዊ የሆነ ጉዳይ ነው፣ በዚህ እንወያያለን ነው። ግን መጨረሻ ላይ ያየነው የአባይ ጉዳይ የአንድ የፖለቲካ ከአንድ ፖለቲካ ደግሞ የአንድ አካባቢ ሰዎች አጀንዳ ሆኗል።
አቶ ጥበቡ ሽመልስ ከኤድመንተን በጣም እናመሰግናለን። መልካም ቀን ይሁንልዎ።
እኔም በጣም አመሰግናለሁ ኢሳት ይሄን እድል ስለሰጣችሁኝ ከልብ የሆነ ምስጋና አሰማለሁ። ጤና ይስጥልኝ። ሰላም ዋሉ።
የዛሬው እንግዳችን አቶ አሊ ሁሴን የኢትዮጵያ ፖለቲካ እስረኞች አንድነት ኮሚቴ ፕሬዝዳንት ናቸው። አቶ አሊ ሁሴን ዛሬ መቀመጫውን በካናዳ ያደረገው ይህንን ተቋም ለመመስረት ምክንያት የሆናቸውን ታሪክ ተርከውልናል። ሲሳይ አጌና አቶ አሊን አነጋግሯቸዋል። ከእንግዳችንና ከሲሳይ ጋር ቆይታ አድርጉ። ጥሩ ጊዜ።
ጤና ይስጥልን። የዛሬው እንግዳችን አቶ አሊ ሁሴን ናቸው። አቶ አሊ ሁሴን የኢትዮጵያ ፖለቲካ እስረኞች አንድነት ኮሚቴ ወይንም ሶሴፕ ፕሬዝዳንት ናቸው። ከእርሳቸው ጋር በህይወት ታሪካቸውና በኢትዮጵያ ፖለቲካ እስረኞች አንድነት ኮሚቴ ዙሪያ ቆይታ እናደርጋለን። ተከታተሉን። በጣም አመሰግናለሁ አቶ አሊ፣ ጥሪያችንን አክብረው እዚህ ኢሳት ዋሽንግተን ዲሲ ስቱዲዮ ስለተገኙ በተመልካቾች እንዲሁም በአድማጮች ስም ከልብ አመሰግናለሁ።
እኔም ሲሳይ ከልብ ነው የምናገረው። የኢሳት ፕሮግራም ይህንን እድል ሰጥቶ ሶሴፕን በተለይ የፖለቲካ እስረኞች አንድነት ኮሚቴ በሚመለከት ያለንበት ሁኔታ እንድንገልጽ በመደረጉ ከፍተኛ ምስጋና አለኝ። ከልብ አመሰግናለሁ።
በጣም አመሰግናለሁ። እንግዲህ የኢትዮጵያ ፖለቲካ እስረኞች አንድነት ኮሚቴ ኢትዮጵያን በተለይ ኢትዮጵያ እስረኞችን በተመለከተ በተለያዩ ጊዜያት መግለጫዎች ሲያወጣ አገር ቤትም በተለያዩ ጋዜጦች ላይ ነገር ሲታተም ለህዝብ ሲደርስ አስታውሳለሁ። ስለሱ በዝርዝር ወደ ኋላ እንመለሳለን እና እስቲ አቶ አሊ ሁሴን ማን ናቸው?
አቶ አሊ ሁሴን ማን ናቸው? ደስ የሚል ጥያቄ ነው። እኔ አሊ ሁሴን እባላለሁ። የተወለድኩትም ያደግኩትም አዲስ አበባ ውስጥ ነው። የመድኃኔዓለም ትምህርት ቤት ተማሪ ነበርኩ። ለብዙ ጊዜ በዚህ በሰራተኛው እንቅስቃሴ ውስጥ ተሳትፌ ቆይቻለሁ። እንደ አጋጣሚ ከዛ ጋር በተያያዘ መልክ ያው የሀገራችን ሁኔታ በደንብ የምታስታውሰው ነው። አዲስ አበባ ከርቸሌ፣ ማዕከላዊ እና ደርግ ጽሕፈት ቤት የመሳሰሉት እስር ቤቶች ቢያንስ ከ5 ዓመት በላይ በሆነ መልክ እስር ቤት አሳልፌ ከዛ ከስደት ከወጣ ወደ 32 ዓመት ይሆናል። በዛ አይነት ሁኔታ ነው።
ማለት የፖለቲካ ተሳትፎ ከማን ጋር የተያያዘ ነበር ማለት ነው?
የፖለቲካ ተሳትፎ ከኢህአፓ ጋር የተያያዘ ነው። በምን መልክ ላስቀምጠው? በጣም ደስ በሚል መልክ ምንድነው? አዎ ከኢህአፓ ጋር በተያያዘ መልክ ነውና ስንያዝም የሰራተኛ ማህበሮች በሙሉ በኢህአፓ አባልነት ጥርጣሬ ነው የተያዝነው።
እርስዎ ሰራተኛ ነበሩ በወቅቱ?
የኢንዶ ጨርቃጨርቅ ፋብሪካ ሰራተኛ ነበርኩ። ወይም ደግሞ ኢሳማ ውስጥ ከነበሩት እነ ማርቆስ አጉስ በነበሩበት ሰዓት ላይ ከነበሩ ሰዎች አንዱ።
ከዛ ከስራ ቦታ ነው የታሰሩት?
ስታሰር ወደ መስሪያ ቤት ሄዱ። እንደ አጋጣሚ ሊያገኙ አልቻሉም እና ወደ ቤት መምጣት ነበረባቸው። ቤቱ ተከበበ። ከዛ ከቤት ተይዤ ነው ወታደር መጥቶ ከቦ ነው ቤቱ ከበባ ከተደረገ በኋላ ነው ተይዤ ወደ እስር ቤት የገባሁት። አስታውሳለሁ። አባቴ ነበረ፣ እናቴም ነበረች። በዛ ወቅት ልጆች አሉ። የመጣው ሊይዘኝ የመጣው አካል አንደኛው መቶ አለቃ ከተናገረው ነገር ከ5 ደቂቃ በኋላ ይመለሳል፣ እርሶ ተረጋግተው ይቀመጡ ብሎ አባቴ ማስቀመጡን አስታውሳለሁ። ለካ 5 ዓመት በኋላ ማለቱ ነበር፣ አልገባኝም። እና ከ5 ዓመት በኋላ ተገናኝተናል፣ ተመላልሰን።
ከቤተሰብ ጋርም ከ5 ዓመት በኋላ ተገናኙ። እንዴት ፈቱ? ወደ ስራ ተመለሱ?
ክልክል ነበረ። እንደ ስንፈታ የተወሰነውን የደርግ ጽሕፈት ቤት ባለስልጣናት ወደ ስራ መመለስ የሚገባቸውና መመለስ የማይገባቸው ብሎ ከመደቡት መካከል አንደኛው ነበርኩና የትኛውም አካባቢ ከአምስት ሰው በላይ የነበረበት ቦታ ላይ ስራ መመለስ አይቻልም ነበርና በዛ ወቅት ደግሞ አምስት ሰው በታች የሚባለው ነገር ቢኖር ወደ ሻይ ቤት ውስጥ ምናምን መስራት ነበርና
ከአምስት ሰው በላይ ስራ የሚሰራበት ቦታ ላይ መመለስ ታሳድማላችሁ ነው።
አይቻልም። አዎ አይቻልም። አዎ ያኔ የነበር ነበር። የእንዶ ጨርቃ ጨርቅ ቢያንስ 3000 ሰራተኛ የነበረበት ነው። የሰራተኛው እንቅስቃሴ በጣም በጣም ያየለበት፣ ብዙ ልጆች መስዋዕትነት የከፈሉበት፣ ህይወት የጠፋበት፣ አብሮን ከነበሩት መካከል I think በህይወት አሉ የሚባሉት ቁጥራቸው ያንሳል። እንዲህ በቀላሉ ባስቀምጠው
ድጋሚ ይሄን ከታሰራችሁት ውስጥ ማን ያስታውሳሉ? አብራችሁ እንደው እስር ቤት እንደውም ፖለቲካ እሺ፣ እንደው
በሞቱት ይሻላል። ምክንያቱም በህይወት ያሉ አሁን ስማቸው ማንሳት የማልፈልገው አዲስ አበባ አካባቢ ያሉ፣ ከዛ ውጪ ከኔ ጋር እስር ቤት የነበሩት መካከል እዚህ እነ ዮናስ እዚህ ከተማ ዋሽንግተን አካባቢ ላይ እና ሌሎችም አሉ። ትንሽ ስም መጥቀሱ አመቺ አይሆን ይሆናል። በተረፈ ግን ዮናስ አባይ።
ዮናስ አባይ ነው።
በተረፈ ግን አብረን ከነበርነው መካከል ሰይድ አህመድ የለም፣ ኢብራሂም ዩሱፍ የለም፣ አንጋ ሁሴን የለም፣ ሰለሞን ወልደ ጊዮርጊስ የለም፣ ተሰማ ድሬሳ የለም፣ ክፍሉ አደም የለም፣ ፋጡማሪ የለችም፣ እነ መኩሪያ የሉም፣ እነ አሸናፊ የሉም። ብጠራው በጣም ብዙ ነው። ቢያንስ ቢያንስ አብረን ከነበርነው መካከል ወደ 27 አሁን በህይወት የሉም።
ከዛ በኋላ ስራ መስራት አይችሉም፣ ከእስር ቤት ተፈተዋል። በምን ሁኔታ ውስጥ ነበሩ ሀገር ቤት እያሉ?
በጣም አስቸጋሪ ነበረ። ያ ትውልድ እንደምትመለከተው ብዙ መከራዎችን ያየ፣ ብዙ መከራዎችን የሚቀበል የሚጋፈጥ ትውልድ ስለነበረ ረሃብን እንደ ጥጋብ፣ ጥማትን ደግሞ እንደ እርካታ፣ እንግልትን እንደ ጸጋነት ተቀብሎ የተንቀሳቀሰ ትውልድ በመሆኑ እየተቸገርንም የሚቻለውን ያህል ለመንቀሳቀስ ተሞከረ። ግን ትልቁ ጥያቄ ምን ነበር? ወደ ቤት ተፈተን ስንመለስ ከቤት ውስጥ የተወሰዱ የተገደሉ ልጆች አሉ እና ቤተሰቡ ፎቶግራፍ ባየ ቁጥር እንዳንተ ይመጣሉ ብሎ የሚጠይቀኝ ወንድም አለ እና ለእናቴም ለማስረዳት ለቤተሰቡ ለመግለጽ አስቸጋሪ ሆነ። ሲገደሉ አቅ ነበረ። አብረን በነበርንበት ሰዓት ነው ተወስዶ የተገደሉት። በተለይ ተሰማ ድሬሳና አንጋ ሁሴን የተገደሉት በዛ ሰዓት ስለነበረ ያ ክብደት ነበረው። ወደ ስራ መመለስ ካልተቻለ ክብደቱም ይጨምራል እና የቤተሰቡም ስቃይ ደግሞ በጣም ያየልና ይመጣል። ደግሞ በተለይ ልጆች ካሉ ይብሳል። ግን እንዴት እንደሆነ አላውቅም። ለዛ ትውልድ የተሰጠው ጸጋ መሰለኝና እነዛን ነገሮች ችሎ የማለፍ ብቃቱና ጥንካሬው ነበረን እና የዛ ትውልድ አባል በመሆኔ ሁልጊዜ
ስንት ዓመት ቆይተው ወጡ ከሀገር?
ሀገር እንደተፈታው ብዙ መቆየት አልቻልኩም። ምንድን ነበር የተባለው? ከአምስት ሰው በላይ እንኳን ስራ ከተገኘና ከተቻለ ለማንኛውም የኮሎኔል ወንድሜነህን ስልክ ሰጥተናችኋልና ደውላችሁ ጠይቁ ነበር የተባለው እና እንደ አጋጣሚ ኒውዮርክ silk screen ስራ አግኝቼ ጠይቄ ነበረ። መፈታት የቀረ የተባለ ይመስላልና መልሱ ጥሩ ስላልነበረ አማራጭ አልነበረኝና ወደ ስራ ማሰብ አልፈለኩም። ነበር
እዛ የምትጠይቁት ምንድነው? ምናልባት ለውጥ ካለ የተለወጠ ነገር ካለ
ለውጥ ካለ አግኝቼ ነበር ኒውዮርክ silk screen ግን አይቻልም፣ ስለዚህ አርፈህ ተቀመጥ አይነት ነገር ስለተባለ አማራጭ አልነበረኝም እና ሀገሪቷን ለመልቀቅ እና ወደ ሌላ ወደ አመጽ ወደ ባሰው አመጽ እንዴት እንደምቀላቀል አስብ ነበርና ወደዛ ነበር ያሰብኩት።
ወዴት ወጡ?
ፍላጎቴ ወደ ሱዳን፣ ከሱዳን ተመልሼ ወደ ትግሉ ዓለም ውስጥ ለመግባት ነው። እንደ አጋጣሚ የነበረኝ information በኋላ ነው መሳሳቱን የተሳሳተ information መሆኑን ያወቅሁት። በሶማሊያ ነው በእግራችን አቋርጠን የወጣነው ወደ አንድ 400 ምናምን ኪሎ ሜትር በእግር። የዛ ሰዓት ላይ ጤነኛ እግር ያለው የኢህአፓ አባል ማግኘት በጣም በጣም የከበደበት ዘመን ነበርና እንደ አጋጣሚ የእኔም ጤና የተሟላ አልነበረም እና ያ እግር ግን ተጓዘና የሶማሊያን አቋርጦ ገባ። እዛ እስከምንደርስ ድረስ ግን እግሮቹ በሙሉ ፈዳዳንተው በጣም አስቸጋሪ ሁኔታ ነበረ። እኔና አንድ ጓደኛዬ ወስነን አሁን ኖርዝ ካሮሊና ይገኛል። ወጣን ሁለታችንም።
ማን ናቸው?
አቶ ጌዲዮን ካሳ ይባላል። ጌዲዮን በጣም በጣም ወደው ጓደኛዬ ነው። እሱ ድፍረቱም ነበረው። አቋርጠን ወጣን።
በጦርነቱ ጊዜ ነው የኢትዮ ሶማሊያ
ጦርነቱ ጋብ እንዳለ ነበረ፣ ግን ሁኔታው አመቺ አልነበረም። በተለይ በኢህአፓ አባልነት የተጠረጠረ፣ አማራነትን የያዘ፣ ኢትዮጵያዊ ነኝ ያለ በሶማሊያ በኩል አቋርጦ ሶማሊያ ውስጥ ከተማ መገኘት ራሱ በጣም አስቸጋሪ ነበርና information እጥረት ነበረን። ግን ሰዎች ነበሩ ከኛ ቤት ቀደም ብሎ የገቡ፣ በተለይ ኢህአፓ አባላት እንደዚህ አይነት ችግር ነበረባቸው።
ግን እናንተ ሶማሊያ ስትገቡ ድንበር እንደዚህ ላይ ችግር አልነበረም? በሰላም ገባችሁ?
አልገባንም። በመጀመሪያ አንድ በጣም ከገጠመን ታሪክ የሚገርመው ነገር እንትና የደርግ ጽህፈት ቤት መርማሪ እና በጣም አደገኛ ሰው ከነበሩት መካከል የሻምበል ብርሃኑ ጸሐፊ ምርመራ ያካሄድ ነበር። እኛ አላወቅንም። ከሶማሊያ ሰርጎ ገቦች ገብተዋል ተብሎ ምርመራ ለማድረግ ሄዶ ነበረ። እኛ ደግሞ ለመጥፋት በሐረር በኩል አድርገን ድሬዳዋን አቋርጠናት፣ ከድሬዳዋ 70 ኪሎ ሜትር ተጉዘናል። አቋርጠናት በሐረር በኩል እንወጣለን ብለን ድሬዳዋ ሐረር ውስጥ ናሽናል ሆቴል ነው የሚባለው፣ እንደ የመጨረሻውን ስንብት እንጀራ አለን ልንበላ ብንገባ ያው መርማሪ እዛ ቁጭ ብሎ አጋጠመን እና አዎ፣ እኔ personal ያውቀዋለሁ እና አሁን ስሙ ጠፋኝ።
ታውቁታላችሁ?
በጣም ደነገጥን። እና የመጀመሪያ የተጠቀምነው ምንድነው፣ ለምን መጣችሁ ይለናል ብለን ፈርተን ስለነበር አሽቀዳድመን ሄደን ጨበጥነው። ጨብጠነው ምን ትሰራላችሁ ሲል እዚህ እናትና አባቶቻችን ጫት ነጋዴዎች ናቸውና እዚህ ከነሱ ጋር ጫት እየነገድን ነው ብሎ ነው። ምግብ ለመጋበዝ ሁሉ ፈቃደኛ መሆናችንን ጠይቀን አይ አይደለም፣ ሮብ እስከ ሮብ ስላለው ሮብ ታገኙናላችሁ ብሎ ሲናገር ልክ ሮብ መሆኑን ስናቅ እኛ ማክሰኞ ሐረርን ለቀን ጠፋን። በዛን አይነት መልክ ነው ወደ ሶማሊያ የገባነው።
ድንበር ላይ ሶማሊያ ሰላም
ድንበር ላይ ስንገባ ሁለት ነገሮች ነበሩ። አንደኛው ምንድነው የሚሉት፣ እጃችንን ሰጠን፣ ኢትዮጵያውያኖች መሆናችንን ተናገርን። አንድ የደርግ አባል መሆንና አለመሆናችንን፣ ሁለት ከፖለቲካ ድርጅት የትኛውን እንደምንደግፍ፣ ከዛ ነው information ኑ የሚጀምረው። ሶስት ዝርያችንን ያደግንበት አካባቢ የት እንዳለ፣ አራት የራሽያ ወታደሮች ወይም የኩባ ወታደሮች በብዛት ያሉት የት ጋ ነው የሚለው ጥያቄ ነው።
መረጃ።
አዎ መረጃ ነው። እኛ ደግሞ ለዚህ በቂ እውቀቱ የለንም። በደርግም ጊዜ የካድነው ነገር አይደለም። ኢህአፓ ሲሉ አዎ ምንም ጣጣ አልነበረንም። ሁለተኛ ኢትዮጵያዊ ሲሉ በጣም ኢትዮጵያዊ ምንም ችግር አልነበረንም። ዘር ሲያነሱ አንድ በጣም የገረመን ነገር አምሃር ነው የሚሉት አማራ ለማለት ነው። እኛ ደግሞ እውነቱን መናገር ነበረብንና በተለይ እኔ አይ ሁለታችንም እኔ አማራና ጉራጌ ነኝ አለ ጓደኛዬ። እውነቱን ነው። እኔ ደግሞ ጉራጌ ነኝ በዝርያ፣ ምንም አልመሰለንም። Map አመጡና እንድናሳይ ጠየቁን። በጣም ፈጥኜ ሐይቆችና ቡታጀራ አውራጃን በእጄ ጠቆምኳቸው። ይሄ የኔ ጉራጌ ሀገር አልኩ። በቃ እስኪዞርብን ነው የመቱን። ጉራጌው አይደለም ወይ ዋናው አደገኛው? ጅጅጋን ያስለቀቀን በጦርነቱ የኛን ሱቅ የተረከበና የዘረፈ እሱ አይደለም ወይ? ጉራጌ አይደለም ወይ? ከዛ በኋላ እንዴት እንጠፍ? ሌላ ዝርያ ለመጥራት አመችም አይደለም። ከዛ ነው የጀመረው። ልክ በዛ መልክ ከተረከቡን በኋላ የተወሰነ ጊዜ እስር ቤት ተቀመጥን። ከዛ እስር ቤት ተሻግረን አስተርጓሚዎቹ፣ በነገራችን ላይ መርማሪዎቹም ሆነ አስተርጓሚዎቹ የራሳችን ወገኖች ናቸው። ሌላ ቋንቋ ተናጋሪዎች ግን የራሳችን ወገኖች ናቸው።
ኢትዮጵያኖች ናቸው።
አዎ በጣም በሚገባ። ከዛ በኋላ በእነሱ አስተርጓሚነት ከነበርንበት እስር ቤት እንደገና ወደ ሀርጌሳ እስር ቤት፣ ሁለተኛው እስር ቤት ተሻገርን። የሁለተኛው እስር ቤት ከመግባታችን በፊት ለአንድ ለ9 ቀን ሜዳ ላይ ነበር የምንተኛው። የምርመራ ክፍላቸው አጠገብ ሜዳ ላይ ነው የምንተኛው። ልብስ የለም ምን የለም፣ ዝም ብሎ ሜዳ ላይ ነው የሚተኛው። ሜዳ ላይ ፀሐይም ይመጣል ይጨልማል፣ እንደሚቀጥለው ፀሐይ ይመጣል ይጨልማል። ግን ሰውነታችን ካፈሩ ጋራ ተመሳሰለና ቁጭ አልን። ከዛ ወደ ሀርጌሳ እስር ቤት ሄድን። እዛ ሀርጌሳ እስር ቤት የተወሰነ ጊዜ ከተቀመጥን በኋላ ምንድን ነው ያደረጉት?
ወደምትፈልጉት ቦታ ልንልካችሁ ስለሆነ ተዘጋጅታችሁ ተቀመጡ ተባልን። ተዘጋጅተን ተቀመጥን። ቦይንግ ጀት ነበራቸው። በቦይንግ ጀት በስነ ስርዓት ከሀርጌሳ እስር ቤት ተነስተን እንደተከበረ ሰው ወደ ሶማሊያ ኤርፖርት ሞቃዲሾ የመሰለን ከሞቃዲሾ እስር ቤት ቀጥታ እንት ከአውሮፕላን ጣቢያው ፈንጠር ብለው ወጥተን የ United Nation office የት ነው ያለው ብለን የምንፈልግ እኔ የመሰለን አካሄዳችን ትንሽ ልክ አልነበረም።
ሞቃዲሾ
ግን ልክ እዛ እንደደረስን ፊልሙ ላይ ሰርቼዋለሁ። ልክ እዛ እንደደረስን መውጫውን ስላጣ ነው ጠጋ ብለን ወታደር አለና ኢትዮጵያኖች ነን፣ ኢትዮጵያ ቋንቋው ችግር አለ። እነሱ አዎ እነሱ እንግሊዝኛም አልቻሉ፣ እኛም አረብኛውንም አልቻልነው፣ ሶማሊኛውንም አልቻልነው።
ኤርፖርቱ ላይ ነው።
የአዲስ አበባ ልጆች ነን። ቋንቋው ችግር ነው፣ አማርኛ የማያውቁ ግን ከመካከላቸው አንዳንድ ለስለላ የሚያመቹ የሚሰሩ ሰዎች አሉ፣ እዚያ ቋንቋውን የሚችሉ። ያን የሆኑ የሶማሊያ ወታደር ጠመንጃውን አወጣና ተደፋ አለ። አምሃር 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 ተባለ። አማራዎች ተገኙ፣ ኢትዮጵያኖች ተገኙ ተባለ። በደረታችን ከተኛም በኋላ ከአንድ ከ20 ደቂቃ በኋላ ሰዎች መጥተው አነሱን። ከዛ በፊት ግን ውጫሌ በረሃን ስናቋርጥ አንድ በጣም የሚያሳዝነኝ ዮሐንስ ታደሰ ለገሰ ደስታ የሚባል ጓደኛ አለኝ። እንደ ልጄም እንደ ጓደኛዬም ነው። የ16 ዓመት ልጅ ነበረ። የውጫሌ በረሃን ስናቋርጥ እንዲሁ በዘረኝነት የተነሳ እሱን አብረውት ወጥተው ትተውት በረሃ ላይ ትተውት የሄዱት ልጅ አጋጥሞ ነበርና ያ ዮሐንስ በኋላ ሙሴ ይሆናል ሳገባ ዮሐንስን ጠየቅነው። እኛ መጀመሪያ አውሬ መስሎን ነበር ጫካ ውስጥ የሚንቀሳቀስ እና ስናይ የሰው ልጅ ነው፣ በጣም ትንሽ ነው፣ አነሳ ነው፣ ምንድነው ስል አማራ ነህ ብለው ትተውኝ ሄዱ እና በጣም ዘገነነን። እና እንግዲህ አንተና እኛ የወንድማማቾች ልጆች ነን፣ ስለዚህ ቃላችን አንድ ነው። አንተም ሀረርን አታውቃትም፣ እኛም አናውቃትም፣ የአዲስ አበባ ልጆች ነን ብለን ይዘነው ሄድን እና ያ ሁሉ ሲሆን እሱ አብሮን እየታሰረ ነው፣ አብሮን አለ። ይህን ጉዞ ተጉዘን ልክ እዛ እስር ቤት ኤርፖርት ላይ ተይዘን ስንወጣ ሌላ መኪና መጡና ያው ተጭነን ሄድን እና የመሰለን ሆቴል የሚወስዱን ነው። እንግዲህ የመጀመሪያው እስር ቤትን አልፈናል፣ የሀርጌሳን እስር ቤት አልፈናል፣ ኤርፖርት ደርሰናል። የመጀመሪያው በታክሲ ተሳፍረናል በሞቃዲሾ ከተማ። እኛ ሰውየው አማርኛ የሚችል አልመሰለንም እና ዮሐንስ ፈጠን ብሎ አቦ አሁን ረሃባችን ሊጠፋ ነው፣ በቃ አሁን ሆቴል ወስደው ነው የሚያስቀምጡን ይለናል። እና በመኪናው መስታወት አይቶን የሚሾፍረው ለካ አማርኛን በደንብ ይቻላል። ፈገግ ብሎ ሳቀ እና ገባን አማርኛ እንደሚያውቅ እና ምንም አላልንም። ተያየን ሄድን። ስንሄድ የሰይድ ባሬ ሁለተኛ ሚስቱ ጋር የተያዘ በጣም መጥፎ እስር ቤት ካለም በቃኝ በባሰ መልክ በተለይ የኛ ሰዎች የሚጨፈጨፉበት በኢትዮጵያኖች ላይ በሴቶችም በወንዶችም ላይ ግፍ የሚሰራበት እስር ቤት ነበርና እዛ ገባንና
የዚያድ ባሬ ሁለተኛ ሚስት ምንድን ነው ህዝቡ?
ሁለት ሚስት ነበረው።
አዎ።
አንድ ሚስት ሌላ ቦታ አለች፣ አንድ ሚስት ሌላ ቦታ አለች። ይሄም እንደ ቤተ መንግስት የሚጠቀምበት ነው። ግን ቤቱ የተያዘው ከራሱ security ዎችና ከእስር ቤቱ ጋር ነው የተያዘው እና ሀገር ሰላም ነው ብለን እኛ ሆቴል የምንገባ ነው የመሰለን። እውነትም ዮሐንስ ጥሩ predict አድርጓል ብለናል። ግን እንደገባን ግን ቀበቷችን፣ ሱሪያችን ምንም የቀረ ነገር የለም። ተጠፈጠፍንና አስገቡን። እንዳለም በቃኝ እስር ቤት አሁን አራተኛ ሶስተኛው እስር ቤት ማለት ነው። እዛ እንዳለን ቀድሞ የታሰሩ ወገኖቻችንን አገኘንና እነሱን ስናይ ለኔና ለጌዲዮን የቀድሞ ልምዳችን ረድቶናል። ለዚህ ግን ለታዳጊው ለምቡጡ ለሆነው ልጅ ግን ገሃነም ነበረና አላወቀውም። ቀድሞ የጠበቁን ወገኖቻችን ነበሩ። አጽምታቸው ወጥቷል። አጽም ለአጽም ናቸው። ለመጀመሪያ የጠየቁን ነገር ነው፣ የምትችሉ ከሆነ ስገዱ፣ አለበለዚያ ምግብ አታገኙም አለን። እኛ ደግሞ አላወቅንም፣ እሱም እውቀቱ አልነበረንም። ስለዚህ 72 ሰዓት ያለ ምግብ ተቀመጥን። እንግዲህ በኋላ ትንሽ በሌላ በሌላ ምክንያት ምግቡን እንድናገኝ አደረግን እኛ ራሳችን እና እዛ እስር ቤት ነው የቆየነው። ከዛ እስር ቤት እንግዲህ ቆይተን እንደገና ተመልሰን ወደ ሌላው እስር ቤት ተላክን።
በዛ ሰዓት ላይ already የፊታችን ቆዳ ወደ ቢጫነት ተቀይሯል። በነገራችን ላይ ይሄ በፊትም ደርግ ጽሕፈት ቤትም ባለም በቃኝ ባለንበት ጊዜ በተለይ ለተወሰነ ጊዜ 17 ቁጥር ላይ ተዘግቶብን ነበርና
ፀሐይ የለም፣ ፀሐይ አታገኙም።
የለም። ያኔ አለም በቃኝ ውስጥ እስር ቤት ካለ ለምሳሌ የምትወጣበት ጊዜ አለ፣ ግን እንደ ቅጣት በሩ ከተዘጋ የለም። እና ይሄኛው ደግሞ እስር ቤት አንደኛ ሙቀቱ በዲግሪ 40፣ 41፣ 42 ነው። ሁለተኛ ምግቡም የለም። ግን already የሰውነታችን ቆዳ መላጥ ተጀምሮ እንደ እባብ ቆዳ ተልጧል። እሱን ያወቅነው ምንድነው ከዛ እስር ቤት ወጥተን ወደ ለሚቀጥለው እስር ቤት ስንሻገር መካከል ላይ ያለው ነፋስ ለተወሰነች ጊዜ በማግኘታችን ብቻ ቆዳው ራሱ መነሳት ጀምሯል፣ እንደ እባብ ቆዳ። በዛን አይነት መልክ ነው ሶማሊያ። በጣም ብዙ ነው ታሪኩ።
ምን ያህል የቆያችሁ አጠቃላይ ሶማሊያ ውስጥ?
እኔ ወደ 2 ዓመት።
ከዛ እንዴት ወጣችሁ ከሶማሊያ?
No ምን ሆነ እንደነገርኩ ይሄ አሁን ያለው የኢትዮጵያ መንግስት ወይም የወያኔ መንግስት ምን ነበራቸው? ጽህፈት ቤት ነበራቸው አዎ፣ ይሄ ብዙ ኢትዮጵያዊ ሊያውቅ የሚገባው ነገር አለ።
ሞቃዲሾ።
የሲዳሞ ነፃ አውጪ ጽህፈት ቤት አለ። የሀደሬ ነፃ አውጪ ጽህፈት ቤት አለ። የትግራይ ነፃ አውጪ ጽህፈት ቤት አለ። የኤርትራ ነፃ አውጪ ጽህፈት ቤት አለ። በአቶ ወልደ አማኑኤል የሚመራው እንግዲህ ሲዳሞ ነፃ አውጪ ጽህፈት ቤት አዎ።
ሲአን።
ከዛ ውጪ በዚህ ውስጥ ያልተካተተ ስደተኛ ኢትዮጵያዊ ነኝ የሚል ነው። በእምነቱ እነሱ የሚሉት የኢህአፓ አባል ነው፣ ኢህአፓ ነው፣ ዘረኛ አይደለም ከተባለ ኢህአፓ አባል ነው። እንደገና ደግሞ አማራ ነው፣ ምንም ዘር ሆነ
በእነዚህ ውስጥ ካልታቀፈ።
በእነዚህ ካልታቀፈ እነዚህ ደግሞ እድሉ ተሰጥቷቸው ከእስር ቤት ድረስ ሄደው መታገል የምትፈልግ ከሆነ ከኛ ጋር ለምሳሌ ሀደሬ ከሆንክ ሀደርኛ መናገር መቻል አለብህ። ማለትም ጀብሃ የሚሉት አለ፣ የሀደሬ ነፃ አውጪ ማለት ነው። እዛ ውስጥ በነ አቡበ በነ እንትና በነ አብዱረሺድ የሚመራ ማለት ነው። በአቶ ወልደ አማኑኤል የሚመራው የደቡብ ሰው ሆነ እሳቸው በፈለጉት መልክ መሳተፍ አለብህ። በ TPLF እነ ሱሌማን እነ ሰለሞን አሉ። አቶ መለስ ዜናዊም የተወሰነ ጊዜ ብቅ ያሉበት ሰዓት ነበር እዛ። እና የትግራይ ተናጋሪ መሆን አለብህ። በኤርትራም እንደዛው ደግሞ የሶማሊያ አቦ ወይንም ደግሞ የ OLF አባል ከሆንክም ልክ በዛ አይነት መሰረት ይከፋፈለዋል። የመሄድ እነሱ ጋር የመቀላቀል ሄደ መዋጋት ምርጫ ይሰጣል። ያ አልሳተፍም ብትል ቢያንስ በከተማ ውስጥ በነጻነት መኖር ትችላለህ። ለኛ የነበረን እድል እስር ቤቱና ሸለምቦት የሚባል ሸለምቦት ካምፕ ማለት ምንድነው? ለአማራና ለእንደዚህ አይነት ቅድም ለነገርኩህ ሰዎች የተመደበ ቦታ ነው። እዛ ነው የምንሄደው። ሌላው ምን ብለው ነበር? አንድ ጊዜ አማራጭ ብለው በእነ ታምራት ላይኔ የሚመራ ድርጅት ተፈጥሯልና ሌሎቻችሁ የሆናችሁ ኢትዮጵያውያንን የምትሉ በእነሱ ስር መግባት የምትፈልጉ ፓስፖርት አዘጋጅተንላችሁ ትወጣላችሁ ነው ነበርና ያንን ያልተቀበለ ኢትዮጵያዊ እጣው መገረፍ፣ መሰደድ፣ በተለይ ሴት እህቶቻችን እስከዛሬ ተነግሮ ያልታወቀ አንድ ሴት ለምሳሌ ምንድነው የሚያደርጉት? ከየትም ቦታ ትምጣ ስትመጣ እነዚህ ዝርያ የሌላት ሴት እህት ወይም እህቶቻችን ምንድነው የሚያደርጓቸው? አስገድደው ኢትዮጵያኖች ናቸው። በነገራችን ላይ መርማሪዎቹ
ሶማሊያ ውስጥ።
አዎ፣ ለምሳሌ እንደነ አባስ ማለት የሻምበል ሂሬ የሻምበል ሀርቤ ልጅ ነው። ሻምበል ሀርቤ ደግሞ በኢትዮጵያ ውስጥ ውለታ ያለው ኢትዮጵያ የሆነ ለኢትዮጵያ የሞተላት ሰው ነው። የሱ ልጅ ለምሳሌ አባስ ይባላል። አባስ መቶ አለቃ አባስ ማለት ነው። መቶ አለቃ መሐመድ ሰይድ የሚሉት አለ፣ ኢትዮጵያዊ ነው።
መርማሪዎች ናቸው።
አዎ፣ ሁሴን አብዲ ኢትዮጵያዊ ነው። አሰጋኝ እኮ ኢትዮጵያዊ ነው። እነዚህ ሁሉ ኢትዮጵያ፣ እነዚህ ግን የሚሰሩላቸው ምንድን ለማን ነው የሚሰሩት? ለነዚህ ለሶማሊያው የስለላ ድርጅት ነው። እና እነሱ ሴቶቻችንን ይረከቡና ይመድባሉ። ለሐጂ ለእንትን ለሁሴን ምናምን መቶ አለቃ እቺን ሴት ውሰድለት፣ ለእንትና ይሄን ውሰድለት ብሎ አይናችን እያየ የራሳችን ወገኖች የራሳችን እህቶች ይሰጣሉ። አንዳንዶቹ በግፍ እንዲያስረግዙ ተደርገው መውጣት አለበት ከአማራ አንወልድም፣ ኢትዮጵያ አንወልድም ብለው በወሊድ ላይ በማስወጣት ላይ የሞቱ እህቶቻችን እናውቃለን። በህይወት ደርሰን ደግሞ ለማስረጃ ያህል የያዝናቸው ኢትዮጵያኖች አሉ። ያን አይነት ግፍ ይፈጽሙ ነበርና የዛ ትውልዱ ቅድም ያልኩ የዛ ትውልድ አካላቶች በዛው ላይ ሀባ አባላቶች በዛ በኩል ሄደው ስለነበረና ሸለምቦትም አካባቢ ስለነበሩ የመጀመሪያው የወሰዱት እርምጃ ምንድነው? እንዴት ነው ለነጻነት ነው ታግለን የወጣ ነው የታገልነው እሱን ነው። ግን አሁን እንደዚህ ወገኖቻችን ላይ ግፍ ሲሰሩ እናያለን እና ምን ማድረግ አለብን የሚለው ጥያቄ ተነሳና እንዳጋጣሚ ነው የነበርኩበት ዝም ብለን ራሱን የቻለ ውስጥ ሊሰራ የሚችል ኮሚቴ ነገር ተቋቁሞ ወገኖቻችንን መከላከል ጀመርን። የሚተርፍ ተረፈ፣ የማይሆን ሆነ። እንዳጋጣሚ ይሄ ነገር leak አደረገ።
እንቅስቃሴያችሁ
አዎ leak አደረገና አማራጭ ስላልነበረ ተያዝኩ እንደገና።
አድማጮቻችን እንግዲህ ለዛሬ ያልነውም ዝግጅት በዚሁ አጠናቀቅን። አብራችሁን ለቆያችሁ ሁሉ መልካሙን ሁሉ ተመኘን።
ኢትዮጵያ ለዘላለም በክብር ትኑር።
ኢትዮጵያ ለዘላለም በክብር ትኑር።
የዕለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና አደሩ።